ማሶንያን ማን ተቀበላት? ማሶንያን ማን ተቀብሎ ወደ ኡመተል ኢስላም ወይንም ደግሞ ወደ ሙስሊሞች መካከል ሊያስገባት የቻለው ማን? ወደ ሙስሊሙ ኡማ ሰነጣጥቃ ስትገባ ተቀብሎ አርሂብ ብሎ አነጣጥፎ አበጃጅቶ አጫጭሶ የተቀበላት ማን ነው? ጀማሉዲን አልአፍጋኒ የሚባለው ሰውዬ ነው። እና ሐሰኑን ዘናዕ ደግሞ ተቀብለው ምንም መሰረቱ? ጀምዕየቱል ሐሷፊያ የምትባለው። አብዱራህማን አብዱል ኻሊቅ ደግሞ ተረከበና ጀምዕየቱ ኢሕያእ ቱራስን መሰረተ። ኡሙል ጀምዕያ በአሁን ሰዓት የጀምዕያቶች እናት ትባላለች። ሙብተዲዕ ነው። ለምን? ማዳመ የድዑ ኢለል ሒዝብያ፣ ወደ ሒዝብያ እስከጠራ ድረስ ሙብተዲዕ ነው። ዲሞክራጢያም ኢዕቲራፍን ሰጥቷል። አባታቸው የጀምዕዮች አባት። እኔ አስባለሁ አምናለሁ አሉ። አና አምታለሁ የሱ ቤቴ የንበጊ አየተቃዓድ ጡረታ መውጣት አለበት አሉ። ጡረታ መውጣት አለበት፣ ይቀመጥ፣ ዳዕዋውን ይተው። ወኢን ካነ ሰጊረ ሲን እድሜው ለጋ ትንሽ ቢሆንም እንኳን አረጀ ባይባልም እንኳን ይቀመጥ። ሳያረጅ በፊት እድሜው ሳያረጅ አርጅቷል፣ አእምሮ አርጅቷል። ቆይ ለጀህሚያዎች መስራች አላቸው፣ ለሙዕተዚላዎች መስራች አላቸው። የኛ መስራች እስኪ ያምጡ ማን ነው? ጧይፋ ናት ጧይፋ አይደለች? እና አባታችን ካሉ አባታችን እነ ጀምስ አንደርሰን ናቸው። መጀመሪያ አባቶቻቸውን ከጠየቁ ጀምዕዮች በራሳቸው ሸርጥ የሚሄዱ ይመስላል? እነሱ ባወጡት መስፈርት የሚሄዱ ይመስላል? ሸሪዓው ባሰመረው መልኩ የሚሄዱ ይመስላል? ጀምዕያን ተንቀሳቀሱባት ብሎ ነው የጻፈው። ለማን ለማን ነው? ለኢኽዋንያም አስተዋጽኦ አድርጓል። ለተክፊርዮችም አስተዋጽኦ አድርጓል። ሱፊይም ይገዛዋል። አህባሽም እኮ መሻሪዑል ኸይርያ የሚባል እኮ ጀምዕያ እኮ አለ። ጀምዕየቱል መሻሪዑል ኸይርያ የሚባል አለ። እንደዚህ የምታጓጉዝበት ዓለምን አንድ ናቸው እኮ ጀምዕያ መስረታቸው አንድ አይነት ይዘታቸው፣ የጀምዕያዋ አርካን አንድ አይነት፣ ሹሩጧ አንድ አይነት፣ መስፈርቷ ተመሳሳይ፣ አካሄዷ ተመሳሳይ። ዓለም ላይ ያሉ ፈትዋዎችን አምጥተህ እዚህ ስትቀራ እዚህ ያሉትን ጀምዕያ ታገኛቸዋለህ። አህመድ ዶክተር ጄላኒ እና ያሲን ኑሩ እንትኖች ናቸው ኢኽዋንዮች ናቸው ብሎ መዝገብ ደርሶናል እንዴ? አልደረሰንም መዝገብ። ነገር ግን እየመዘዝን ያወጣናቸው በምንድን ነው? በምንድን ነው ያወጣቸው? ሰለፊዮች የኢኽዋን ቃዒዳዎች ይሰራሉ፣ በኢኽዋን ላይ ዲፋዕ ያደርጋሉ። የጀምዕዮች መፈክር የቲሞችን፣ ምስኪኖችን፣ ድሆችን መርዳት፣ ትዳር የሌላቸውን ሴቶችና ወንዶችን ማገናኘት ነው። በጎ አድራጎት ድርጅቶችን ሌሎችንም እንደዚሁ መክፈት ነው ዓላማችን ይላሉ የሃይማኖቶቹ። በሃይማኖት context ያለው ደግሞ ይህንን ሊል ማለት ነው። نشر العقيدة الصحيحة المبنية على الكتاب والسنة، حل مشاكل الدعوة የዳዕዋን ችግር መፍታት في المجتمع ህብረተሰብ ውስጥ የተፈጠረን የዳዕዋ ችግር መፍታት። አሁንም ችግር አምጪዎች ናቸው እንጂ ችግር አይፈቱም። ችግሩ ሳይመጣ ነው ችግር የሚያመጡት ራሳቸው። ራሳቸው ዶሩራ ሳይኖር ዶሩራ እንዲኖር ያደርጋሉ። ራሳቸው የሌለ መውሁማ ጨለማ ያልታሰበ ቅዠት ማለት ነው። ገና የእነሱን ቢድዓ የረዳላቸውን ምን ያደርጋሉ? ይደጉሙታል፣ ያካፍሉታል፣ ይሰጡታል። የእነሱን ቢድዓ የተቃወማቸውን ግን ምን ይሉታል? ረድ ይደረግበታል፣ ሐዳድ ይባላል።
هذا بلاغ للناس، هذا بلاغ للناس ولينذروا به وليعلموا أنما هو إله واحد وليذكر أولو الألباب.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. جمعية ያው አስሎሃ ቀዲም ወይንም ደግሞ ቀደምትናቷ ማሶንያ እንደሆነች የማሶንያ ተላላኪ ወይንም ደግሞ የማሶንያን አካሄድ በእጅ አዙር እያስፈጸመች እንደሆነ ለማንም የተደበቀ አይደለም። ይህ ግልጽ ነው። ምክንያቱም ጀምዕያ መነሻዋ ማሶንያ ነው። ማሶንያ ድልድይ አድርጋ ወደ ሙስሊሙ ኡማ የገባችበት ደግሞ ጀምዕየቱ አልኢቲሃድ ወተረቂ የአንድነትና የእድገት ማህበር የሚለው ቱርክ ላይ የተመሰረተው በ1889 ወይም እንደ ሂጅራ አቆጣጠር በ1316 ብለን ተመልክተን ነበር። ይህን ጀምዕያ ማን ተቀበለው ወደሚለው ከመሄደ በፊት እነዚህ ጀምዕዮች የሚሉትን ወይንም ደግሞ ጀምዕያ የአይሁዶች ሴራ ለመሆኗ ዑለማዎች የተናገሩት ነገር አለ። እስኪ እኔ
ፈትወ ዳኢማ የተጠየቁት ጥያቄ አለ። እንትን ሙጀለደ 24 ሙጀለድ ላይ 24ኛው ሙጀለድ ላይ የማሶኒያ ጥያቄ የተጠየቁበት ጥያቄ አለ። እዛ ላይ የሰጡት መልስ አለ። እንገራችሁ። مات أحد المسلمين وكان عضوا من الجماعة الماسونية ከማሶኒያ ጀማዓ ውስጥ አንዱ ነበረ እና ይህ ሙስሊም ሞተ። وأقيمت عليه صلاة الجنازة ተቋቋመችበት። ثم أقيمت شعائر الماسونية بعد ذلك ከዛም በኋላ የማሶኒያዎች እንትን መዝሙር እና የተለያየ ሸዓሮች ተደረገበት። فما حكم الإسلام في هذا الميت እንዴት ነው የዚህ ሰው እስልምና እንዴት ነው የሚባል ጥያቄ ሲቀርብ እንግዲህ ማሶኒያ ውስጥ እንደገባ ገለጹላቸው ማለት ነው። ማሶኒያን እንዲህ ብለው ገልጸዋታል። ይህ ጥያቄ በተነሳ ጊዜ መልስ ተሰጥቷል። هي جمعية سرية سياسية تهدف إلى القضاء على الأديان والأخلاق الفاضلة وإحلال القوانين الوضعية والنظم غير الدينية محلها ብለው ነበር የተናገሩት። ማሶኒያ የምትባለው ምስጢራዊና ፖለቲካዊ የሆነች ማህበር እንደሆነች تهدف إلى القضاء እንዲሁም መፈጸምና ሙሉ በሙሉ ከምድረ ገጽ ላይ ማጥፋት፣ على الأديان ዲኖችን ሙሉ በሙሉ ሃይማኖቶችን ማስወገድ፣ እንዲሁም والأخلاق الفاضلة በላጭና ታላቅ የሆኑ ስነ ምግባሮችንም እንደዚሁም ማውደም፣ وإحلال القوانين الوضعية ምድራዊ ሰው ሰራሽን ህግ ቦታው ላይ ማስፈር፣ والنظم غير الدينية የሆኑትን محلها በዲን ቦታ እነሱ እንዲቋቋሙ ማድረግ ግብአታቸውና ዓላማቸው ይሄ ነው። ይሄ ነው ዓላማቸው። ይሄ ደግሞ ግልጽ ነው፣ የምን ውላጅ እንደሆኑ በጣም ግልጽና ግልጽ ነው ማለት ነው። ምክንያቱም እንትንን ጀምዕያን የሚሰጣት አካል የአልማንያ አመለካከት ርዕዮተ ዓለም የሚያስኬድ ነው። አልማንያ secularism ማለት ነው። ይሄ ነው ማህበር እኮ የሚሰጥ የትኛውም ቦታ ላይ ለ control ይመቻል፣ ለመያዝ ይመቻል፣ ለመቆጣጠር ይመቻል፣ ለብዙ ነገር ይመቻል። ለዚህም ነው የሚሰጡትንም ራሱ ታውቃቸዋለህ ማን እንደሚሰጣት ማለት ነው። ጀምዕያን ምንን ይዛ እንደምትመጣ ምንን ይዛ ነው የምትመጣው? ዲሞክራሲያ قانون الوضعية ይህንን ይዛ ነው የምትመጣው እንጂ በራሷ አቅም የላትም። በራሷ የምትቆም አይደለችም። قوانين الوضعية በቁርአንና በሐዲስ ቦታ ላይ ማስቀመጥ ነው የተፈለገው። ይሄ ነው የተፈለገው ይሄ ነው። ይህንን ነው የምታስኬደው። وتسعى جهدها في إحداث انقلابات مستمرة ዓለም አቀፋዊ የሆነ መፈንቅሎችን ማበረታታት እንዲሁም በአንዱ ባለስልጣን ሌላም ባለስልጣን መተካት፣ ይሄ ነው ዓላማቸውና ግባቸው ይሄ ነው። እንደውም ويؤيد ذلك ما أعلنه الماسوني في مؤتمر الطلاب الذي انعقد በ1865 የተቋቋመ የሆነ ጉባኤ አድርገው ነበረ ማሶንያዎች መዲኒ ሌጅ የሚባለው ከተማ ውስጥ التي تعتبر أحد المراكز الماسونية የማሶንያዎች መከማቻና መናኸሪያ ወይንም ደግሞ መሰባሰቢያ በመባል የምትታወቀው ዋና መናኸሪያቸው ማለት ነው። እንዲህ ብሎ ተናገረ። ምን አለ? يجب أن يتغلب الإنسان على الإله አለ። የሰው ልጅ ግድ ነው የግድ ነው ይወጅብበታል። أن يتغلب على الإله ጌታ የሚባልን ማጥፋት አለበት አለ። ጌታ የሚባልን وأن يعلن الحرب عليه ጦርነትን በግልጽ መክፈት አለበት አለ الإله በሚባለው ላይ። وأن يخرق السماوات ويمزقها كالأوراق ሰማያትን እንደ ወረቀት መሰነጣጠቅና መቆራረጥ አለብን፣ ማስወገድ አለብን ይህን አመለካከት አለ። ይህንኛው በ1865 ጉባኤው ላይ ዋና ጉባኤያቸው ላይ የተካሄደ ነው። ሌላ ደግሞ አለ የሚገርመው يؤيده ما ذكره في المحفل الماسوني الأكبر سنة በ1922 ሶፋ 98 ላይ ይገኛል። ያው የነሱ የጉባኤ ጥቅሳቸው ላይ ነው። እንዲህ ብሎ የተናገራል። ምን ብሎ ተናገረ? በእያንዳንድ سوف تقوى حرية الضمير የልብ ነጻነት ይፋ ይወጣል አለ። في الأفراد በግለሰቦች بكل ما أوتينا من طاقة የቻልነውን አቅም ሁሉ በመጠቀም የሰው ልጅ ነጻ እንዲሆን እናደርጋለን አለ። وسوف نعلنها حربا شعواء ጭፍን በሆነ ጦርነት እንቀላቀልበታለን አለ። على العدو الحقيقي للبشرية ለሰው ልጅ ግልጽና እውነታ የሆነው ጠላት الذي هو الدين እሱም ማነው? የሰው ልጆች ጠላት ሃይማኖት። ይህንን ብሎ ተናገረ። ተመልከቱ።
በ1903 ላይ ደግሞ አሁንም አልማሶንይ العالمي ዓለም አቀፋዊ የማሶኒያ እንትን ላይ ስብሰባ ላይ ጉባኤ ላይ የተገናኙበት አለ። እዛው ላይ ራሱ ሶፋሃ 102ኛው ገጽ ላይ ራሱ ይገኛል። የስብሰባቸው በምን ይቀመጣል? ስብሰባቸው ራሱ እውቅ ነው፣ እውቅና አለው። እዚህ ቦታ ላይ ተሰብስበዋል። በ1913 እንዳስተላለፉት በ1918፣ በ1920፣ በ1930 እየተባለ ተቀምጧል። ገጽ ራሱ አለ። እዚህ ላይ እንደዚህ ብሎ ተናግሯል። ምን አለ? ستحل الماسونية ማሶኒያ መቆጣጠሯና መቆናጠጧ አይቀርም አለ። محل الأديان የሃይማኖትን ቦታ መቆጣጠሯ አይቀርም አለ። وأن محافلها የማሶኒያ የዝግጅት ወይንም ደግሞ በዓላቸው ستحل محل المعابد ማዓቢዶች ሃይማኖት ቦታዎች ላይ ይሆናል ዝግጅታችንን የምናዘጋጀው ብሎ ተናገረ። እንግዲህ እነዚህ ናቸው። والجمعية الماسونية من أقدم الجماعات السرية ሚስጥራዊ ከሆኑ ጀምዕያዎች ውስጥ በጣም ግንባር ቀደሟና ለጀምዕያዎች መነሻ የሆነችዋ እሷ ናት። የአይሁዶች መሄጃ ናት። መጨረሻ ላይ ስለዚህ ሰው የተሰጠው መልስ ልንገራችሁና ይበቃኛል። ምን አለ? ምን አሉ? ፈትዋ ሲሰጡ ማለት ነው። وعلى هذا فمن كان من المسلمين እንግዲህ እነዚህ ኩፍርን ሽርክያትን የሚያስተላልፉ ሰዎች ስለሆኑ ማሶንያ ውስጥ ያለ فمن كان من المسلمين عضوا في جماعة الماسونية ማሶንያ ውስጥ አባል የሆነ ማንኛውም ሙስሊም وهو على بينة ግልጽ ሆኖ من أمرها ጉዳዩ ተብራርቶለት የማሶንያ አባል የሆነ ማንኛውም ሙስሊም ومعرفة بحقيقتها ودفن أسرارها ድብቅ የሆነ ምስጢሯንና እውነቷ ከተገለጸለት በኋላ እዛች የማሶንያ አባል ሆኖ የሚቀጥል أو أقام مراسمها وعنى بشعائرها كذلك እንትንም ደግሞ ሸዓኢሯን የሷን መፈክር የሷን ግጥም የሷን መዝሙር ያንን ይዞ የሚጓዝ ካለ فهو كافر ይህ ሰው ካፊር ነው። يستتاب ተውበት ይጠየቃል። فإن تاب أمان وإلا قتل አለበለዚያ የአካባቢው ኢማም ማስወገድ አለበት ይህን ሰው። وإن مات على ذلك በዚህ ላይ ከሞተ فجزاؤه جزاء الكافرين ጀዛኡ የካፊሮች ጀዛእ ነው የሚጠብቀው። ምክንያቱም ካፊርነታቸው የታወቀ ነው። እንደ አይሁድና እንደ ነሷራ እንኳን እኮ አይደሉም። ከአይሁድና ከነሷራ በላይ ናቸው ማሶንያዎች። ምድር ላይ ያለ ምንም ማጥፋት ነው ያለብን። ሃይማኖትን ሙሉ በሙሉ ማስወገድ አለብን ከአይሁዶች ውጭ ነው የሚሉት። ተመልከቱ። جزاء الكافر ومن انتسب إلى الماسونية ወደ ማሶንያ አባል የሆነ وكان عضوا في جماعاتها ጀማዓዋ ውስጥ አባል ሆኖ የሚቀጥል وهو لا يدري عن حقيقتها እውነታዋ ሳይገለጽለት ولا يعلم ما قامت عليه من كيد للإسلام والمسلمين ለሙስሊሞችና ለእስልምና ያሳደረችውን ሴራ የጠነሰሰችውን መጥፎ እኩይ ተግባር ያንን ሳያውቅ ውስጧ የተቀላቀለ وتبييت الشر لكل من يسعى لجمع الشمل የሙስሊሞችን አንድነት አንድ ላይ ለማስኬድ ለመጠቅለል እንደ ጉዞ የሚያደርግን አካል ለሱ የምታሳድረውን ሴራ ሳይገባው የሷ አባል የሆነ وشاركهم في الدعوة العامة በአጠቃላይ ደዕዋቸውና ጥሪያቸው አጋር ሆኖ አብሮ የቀጠለ والكلمات المعسولة التي لا تتنافى حسب ظاهرها ግልጹን ስናየው ንግግሯ ማር ነው፣ ጣፋጭ የሆነ ንግግሯ ከኢስላም ጋር ገጽታዋ አይለያይም፣ እንትን አይልም፣ አይቃረንም። ውጫዊ ገጽታዋን ስትመለከት ማለት ነው። መሳኪኖችን መርዳት ወይንም ደግሞ ምንም መርዳት የሃይማኖት ቦታዎች ነፃ ያገኙ በነፃ ይንቀሳቀሱ ነው የሚሉት። አውቀው እኮ ነው። አንተን ካራበሹ በኋላ ይቆጣጠሩሃል። ተጣላችሁ ብሎ ይገባባል እኮ። በጣም እኮ የሚገርም ነገር ነው። ስታየው ዛሂሩ ማዕሱላ እኮ ነው። ማር ቅብ ነው። ማር ማር ይላል ንግግራቸው። ራሱ አልበናኡ ለአህራር የሚባለውን ስያሜ እኮ ራሱ የተሰጡትም እኮ በዚህ ነው። ነፃ ምኖች ማለት ነው። የስራ ሰዎች የሙያ ሰዎች ማለት እኮ ነው። የሙያ ሰዎች ማለት ነው። አልበናኡ ለአህራር ወይም ደግሞ ሀይከለ ሱለይማንን በቦታው ላይ ለመመለስ የሚል ነው የሚያደርጉት አካሄዳቸው ማለት ነው። ይሄ ጣፋጭ የሆነ ንግግራቸው ከእስላም ጋር በግልጹ አይለያይም። ዛሂሩን ስታየው ምስኪኖችን እንርዳ፣ የቲሞችን እንርዳ፣ የህፃናቶች ድርጅት አይደለም የሚሉት። ዩኒሴፍ ምንድን ነው? የህፃናት የየቲሞች ድርጅት፣ የአዛውንቶች ድርጅት እያለ እኮ ነው። የአዛውንቶች የሴቶች ነፃነት፣ ይሄ እኮ ነው ማህበሩ። የሴቶች ማህበር ይከፈታል፣ ጀምዕያው ማለት ነው። ተመልከቱ። ሲያይ እንግዲህ ስታይ የሰው ልጅን ሐቅ የሚጠብቅ ነው የሚመስለው እኮ ስትመለከተው አይደል እንዴ? ዩኒሴፍ የስንዴ እርዳታ ወይንም ደግሞ ሚሽን የሚባሉትን ፕሮቴስታንት አታውቅም እንዴ? ዘይት፣ ብርድ ልብስ ይዘው ይመጣሉ። መንኩቢን ወይንም ደግሞ للمنكوبين የመድረስ إغاثة هيئة الإغاثة العالمية ዓለም አቀፋዊ ደግሞ የእርዳታ ድርጅት የሚባል አላቸው። دولية ማለት ነው። ያ የሆነ መሬት መንቀጥቀጥ እንትን በሚደርስበት ሰዓት ዱብ ይላል፣ ይደርስልሃል። ብርድ ልብሱን ይዞ እንዲሁም ደግሞ ስንዴውን ይዞ ዘይቱን ይዞ ይመጣል።
እዛ የራሱን ሃይማኖት ያስፋፋል። ይሄ ነው። እንደዚህ እያደረጉ ኡማውን ኡመተል እስላሚያን ያወጧቸዋል። ወደ ፕሮቴስታንት አሁን ቢቀየርላቸው ለነሱ አንድ ስራ ነው። ለምን? ሙስሊም ከሆነ ነው የሚታገላቸው፣ ሌላ ከሆነ ደግሞ አይታገላቸውም። ስለዚህ ለነዛም ይሰጧቸዋል ነፃነት፣ ሂዱ፣ ምንም ችግር የለም፣ በቃ ምንም ችግር የለም ይሏቸዋል፣ ይከቷቸዋል። አጢባ ቢላ ሁዱድ የሚባል እኮ አለ። ድንበር የለሽ የሕክምና ድርጅት አለ፣ የሚሄድ የሚጓዝ ዓለም አቀፍ ተንቀሳቃሽ ማለት ነው። ይህንን የሚያቋቁሙት እነማን ናቸው? ቀይ ጨረቃን ቀይ መስቀልን የሚያቋቁሙት እነማን ናቸው? እነሱ ናቸው። እነሱ ነው። ይሄ ሁሉ የነሱ ስሪት ነው። ስራ መስራት ይችላሉ። በደንብ ይንቀሳቀሳሉ። የስለላ ማዕከላቸውን አውታራቸውን ዓለም ላይ መረቡን ዘርግተውታል። ይህን ሳያቅ በዚህ ጣፋጭ በሆነ ንግግራቸው መካከላቸው የገባ ሰው فليس بكافر ቀጥታ ካፊር አንለው፣ بل هو معذور في الجملة በጥቅሉ ስንመለከተው ዑዝር ይሰጠዋል። لخفاء واقعهم عليه ተጨባጩ ነገር ስላልተረዳና ስላልገባው። ነገር ግን ይላሉ ያስከትሉና እዚህ ላይ ولأنه لم يشاركهم في أصول عقائدهم ስላልተስማማቸውና መቃሲዳቸውን አውቆ አብሮ ስላልሄደ ይሄ ለጊዜው ምን አይባልም ካፊር አይባልም ይህ ሰው። فقد قال النبي صلى الله عليه وسلم إنما الأعمال بالنيات وإنما لكل امرئ ما نوى ስለሆነ ይህ ሰው እዚህ ውስጥ አይገባም፣ አያውቅማ፣ ምንም ነገር አልተረዳም፣ ምንም ነገር አልተረዳም። እዚህ ላይ ባይሆን የመጣ ነገር አለ። ያው الحديث ሐዲሱ ይቀጥላል። لكن يجب عليه أن يتبرأ منهم ከነዚህ ሰዎች ቶሎ ራሱን ማውጣት አለበት። إذا تبين له أمرهم የነሱ ጉዳይ ግልጽ ከወጣለትና ይፋ ከወጣለት በኋላ ለቆ መውጣት አለበት። ሐቂቃውንም ለሰው መግለጽ አለበት። في نشر أسرارهم وما بيتوا للمسلمين من كيد ለሙስሊሞች በውስጣቸው አምቀውና ሰትረው የያዙትን ሴራ ማጋለጥና ፈዲሐቸውን ለህዝብ ማስረዳት አለበት። ቶሎ መናገር አለበት። ቶሎ መውጣት አለበት ከማሶንያ አባልነቱ ማለት ነው። وينبغي للمسلم أن يحتاط لنفسه في اختيار من يتعاون معه من شؤون دينه ودنياه ስለ ዲኑ ስለ ዱንያው አንድ ሰው ከማን ጋር እየተረዳዳ እየታገዘ መሆኑን ማወቅ አለበት። ማን ጋር አብሮ እየሄደ መሆኑን ማወቅ አለበት። وأن يكون بعيد النظر في اصطفاء الأخلاء والأصدقاء ጓደኞችን፣ ወዳጆችን፣ የመንሃጅ አጋሮችን በሚመርጥበት ሰዓት በአጽንኦት ይከታተላቸው። እነማን ናቸው? ምን አይነት አካሄድ ነው ያላቸው? በል እንደዛ አድርጎ መምረጥ አለባቸው እያሉ ነው። ተግባባን አይደል? ይሄንን ፈትወ ዳኢማ የሰጡት ነው። እስከ መጨረሻ ድረስ ሄደዋል። في حتى يسلم من مغبة الدعايات الخلابة እነዚህ ልብ ኮርኳሪ የሆኑ ነገራቶችን በመስማት እንዳይወሰድና አደጋቸው ውስጥ እንዳይገባ፣ وسوء عاقبة الكلمات المعسولة የዚህ ጣፋጭ የሆነ ንግግራቸው ሰለባ እንዳይሆን፣ ولا يقع في حبائل أهل الشرك በሽርክ ሰዎች በእነሱ ገመድና ወጥመድ ውስጥ እንዳይወድቅ፣ ولا في شباكهم التي نصبوها للإغرار ሰዎችን ለማታለል የዘረጓት የሆነች መረብ ውስጥ እንዳይገባ፣ وأرباب الهوى وضعاف العقول አቅላቸው ደካማ ስሜታቸውን የሚከተሉትን ሰዎች ያጠመዱበት ወጥመድ ውስጥ እንዳይገባ ይህንን ጥንቃቄና ሰዎችን መምረጥ አለበት። ለዚህ ነው ከጀምዕያም ሆነ ከኢኽዋን መራቅ አለብን የሚባለው። ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ ይላሉ። ፈትወ ዳኢማ ሰዑድያ ሙጀለደ الرابع والعشرين ይገኛል። አሁንም ጀምዕያ የአይሁዶች ሴራ ወይንም ደግሞ አይሁዶች ዓለምን ለመቆጣጠርና ዓለምን በእጃቸው ለማስገባት የሚያስኬዱበትና የሚጠቀሙበት አንዱ ሙያቸው ለመሆኑ ኢብኑ ዑሰይሚን ረሂመሁላህ የተናገሩት አለ። ፈትዋ للشيخ العلامة ابن عثيمين رحمه الله قال رحمه الله في شرح العقيدة الواسطية عقيدة الواسطية ገጽ 191 ላይ እንዲህ ይላሉ። في معرض رده على اليهود አይሁዶች ላይ ረድ በሚሰጡበት ቦታ ላይ እንዲህ ይላሉ። ولما وصفوا الله بذات العيب عاقبهم الله بما قالوا አላህ Subhanahu Wa Ta'ala በእንከን ሲገልጹና አላህ Subhanahu Wa Ta'ala በእንከን በጉድለት በዓይብ በነውር ነገር ሲገልጹት አላህ Subhanahu Wa Ta'ala ባሉት ንግግር ረገማቸው። فقال غلت أيديهم እጃቸው ትተሳሰራል አላህ Subhanahu Wa Ta'ala أي منعت عن الإنفاق ከመስጠት ትተሳሰር ስስታም ያድርጋቸው ማለት ነው። ራሳቸው ስስታሞች غلت أيديهم ራሳቸው ተረገሙ፣ የራሳቸው እጅ ትተሳሰር ወይም የተሳሰረች ናት ትተሳሰር እጃቸው ብሎ አላህ Subhanahu Wa Ta'ala ረገማቸው። يد الله مغلولة ባሉ ጊዜ እኮ ነው አይሁዶች ማለት ነው። እዛ ላይ ሲናገሩ ولهذا አሉ غلت أيديهم የሚባለው እርግማን አላህ Subhanahu Wa Ta'ala ስለቸበቸባቸውና ስለረገማቸው ولهذا كان اليهود አይሁዶች ናቸው أشد الناس جمعا للمال ከሰው ልጅ ሁሉ እጅግ ስግብግቦች ገንዘብን በመሰብሰብ እነሱን የሚመጣጠንና ከነሱ ጋር የሚሄድ ጭራሽ የለም። ومنعا للعطاء መስጠትንም እንደነሱ የሚከለክል የለም። فهم أبخل عباد الله አላህ ከፈጠራቸው ፍጡሮች ሁሉ ስስታሞች እነማን ናቸው ከተባለ አይሁዶች ናቸው። አይሁዶች ናቸው።
وأشدهم شحا في طلب المال ገንዘብን በመፈለግ ስግብግብ ስግብግብ ጅቦች የራባቸው ጅቦች እንደ አይሁድ አይሁድ ولا يمكن أن ينفقوا فلوسا አንድ ሰንቲም አይሰጡም። አንድ ፈነካች ዱዴ ሰንቲም አይሰጡም። إلا وهم يظنون أنهم سيكسبون بدله درهما አንድ ድርሃም መከሰባቸውን ካወቁ እንጂ 10 ሰንቲም አይሰጡም አንድ ብር ማግኘታቸውን ካወቁ እንጂ። ለዚህ ነው ዩኒሴፍ ይመሰርታሉ። አቤት አይሁድ ይሰጣል እኮ አቦቸር ነው ይላል። የዋህ ምስኪን ማለት ነው። ይኸው ስንዴ መጣልን የካናዳ ስንዴ ይላል። ይኸው እንትን መጣልን ይላል። ኪሎ በጣም የሚያገኙት ብዙ ነገር አላቸው። የሃይማኖት ገቢ ያገኛሉ አይደል እንዴ? ይቀይሩታል። ዘይት ይሰጡና ወደ ምን ይቀይሩታል? ወደ ራሳቸው ሃይማኖት ከእስልምና ዋና አፈንግጠው ይወጣላቸው። በደንብ አድርገው መደብደቢያ ይመቻቸዋል። Target አላቸው፣ ዓላማ አላቸው፣ ግብአት አላቸው። ያንን ነው አራ የምናገኘው እጥፍ ነው የሚያገኙት ነገር እጥፍ ነው የሚል ነገር ውስጣቸው እስከሌለ ድረስ ወጪ አያወጡ፣ ወጪ አያወጡ። ونرى نحن الآن ማለ ሻሂዳችን ይሄ ነው። ونرى نحن الآن እኛ በአሁን ሰዓት እንመለከታለን አሉ ኢብኑ ዑሰይሚን لهم جمعيات كبيرة وعظيمة ግዙፍ ግዙፍና ትልቅ ትልቅ የሆኑ ጀምዕያዎች በዓለም ዙሪያ አላቸው አሉ። አላቸው እናውቃለን። ይሄንን ለእርዳታ እንደ ዩኒሴፍ የህፃናት ድርጅት፣ የመሳኪኖች አዛውንቶች ድርጅት፣ أطباء بلا حدود የመሳሰሉትን የፖሊዮ ክትባ ይሉሃል። ደግሞ ወደ ሱዳን የገቡባቸው ደግሞ በዚህ ነው። በዚህ መሰል ነገር ይመጣሉ። ምን ያደርጋሉ? لكن هم يريدون من وراء هذه الجمعيات ከነዚህ ጀምዕያዎች ጀርባ والتبرعات ከድጎማቸው ጀርባ أكثر وأكثر ይፈልጋሉ። ሌላ ግብ አላቸው። ሌላ የሚመታላቸው target አለ። ለዚህ ነው አልማንያን እኮ የፈጠሩትና ያስኬዱት ዓለም ላይ እንዲናኝ ያደረጉት ይህንን ርዕዮተ ዓለም እነሱ ናቸው። Secularism አይደል እንዴ? ከዛ globalization የሚባልን ደግሞ አውለማን ፈጠሩ። ይሄ ሁሉ የነሱ ስሪት ነው። ዲሞክራጢያ የነሱ ውላጅ ናት፣ የነሱ ውላጅ ናት። ለዚህ ነው ዲሞክራጢያ ላይ ምን አላቸው? ጀምዕያ ማህበር እንዲሰጥ ተደርጓል። ይሄ የትኛውም ዓለም አቀፋዊ ላይ የተቀመጠ ነው። ምክንያቱም የማን ሴራ ነው? የአይሁዶች የማሶንያዎች ይገባቸዋል ብዙ ነገር። يريدون أن يسيطروا على العالم ዓለምን መቆናጠጥና መቆጣጠር ነው የሚፈልጉት። አያችሁ ጀምዕያዎች አሏቸው። ምን ምን ጀምዕያ አላቸው? ግዙፍ ግዙፍ ጀምዕያዎችና ወተበሩዓት አላቸው። ይሄን ሁሉ ያደረጉት ለምንድን ነው? ዓለምን ለመቆጣጠርና በእሳቸው አመለካከት ስር ወቅጠው ለመያዝ። ይሄ ነው ግብአታቸው። እነዚህ ኛዎች ጀምዕያዎች እኮ invisible እኮ ናቸው። እነዚህ የሚታዩ እኮ አይደለም፣ ጥቃቅን ናቸው። የቅርንጫፍ ቅርንጫፍ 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 እኮ ናቸው። እነዚህ እኮ ሙትት ያሉ ናቸው። እነዚህን አያያቸውም። ነገር ግን ምን አድርገዋል? ለተወሰነው ሰው ከላይ ላለው ሰጥተውታል። ስራ እታይ ድረስ ይሰራላቸዋል። 1 ለ5 ወይንም ደግሞ እንደማን ማለት ነው። ያ ገበያ ድርጅት ማን ነበር? የሆነ ገበያ የተባረረ ቲያንስ የሚባለው ማለት ነው። አያይዘው አያይዘው አሁን እዚህ ኢትዮጵያ ውስጥ ያሉትን ደሴ ላይ ያሉትን የቲያንስ አባላቶች ያውቃቸዋል እንዴ? ቻይና ላይ ያለው የት ያውቃቸዋል? ነገር ግን አያይዞ አያይዞ ስራውን ሰርቶ ቁጭ ብሏል። እሱ ቁጭ ብሏል። እዚህ ቲያንስ ይሰራል። ደሴ ላይ ገብቶ ወይ ባህር ዳር ገብቶ ይሰራል። ወይም ደግሞ እኔ እስኪ ነው ትንሿ ከተማ ወይ አጣዬ ከተማ ወይ ሸዋሮቢት ከተማ ውስጥ ገብቶ ይሰራል። ይሄን ቲያንስ እዛ መኖሩ ያው ዋናው ያውቃል፣ አባላቶቹን አያውቅም። አያይዞ አስተሳስሮ አስተሳስሮ ስራውን ሰርቷል። አለቀ በቃ። እሱ መዘውር ነው። ትልልቆች company ዎች ጋር ይገናኛል። እታች ያሉ ጩጬዎች ግን እዛ ታች እየሰሩ ነው ለራሳቸው ሲሉ። እዚህም ጀምዕያ ለራሴ ጥቅም አገኛለሁ ብላ እየሰራች ነው። ነገር ግን የሚያሽከረክራት ማን ነው? ከላይ አያቷ ማናት? ማሶንያ። ማሶንያ ይኸው ዓለምን ለመቆጣጠር ያመጡት አመለካከት ነው አይሁዶች። ይሄ ግልጽ ነው፣ ለማንም የተሰወረ አይደለም። ስለዚህ እነዚህ ሰዎች ለነዚህ ነው አባል እየሆኑ የነዚህን በእጅ አዙር እየሰሩ ኡማውን እየሰነጣጠቁ እየከፋፈሉ ያሉት በዚህ ለነዚህ ተላላኪ ሆነው ነው። ይሄ ግልጽ ነው። እንግዲህ ማሶንያን ካወቅን፣ ማሶንያ የአይሁድ የሴራ ውጤት መሆኗን ካወቅን፣ እነሱ ያመጡት ጀምዕዮች በራሳቸው ሸርጥ የሚሄዱ ይመስላል? እነሱ ባወጡት መስፈርት የሚሄዱ ይመስላል? እነሱ ባስቀመጡት የሚሄዱ ይመስላል? ሸሪዓው በፈቀደው መልኩ የሚሄዱ ይመስላል? ሸሪዓው ባሰመረው መልኩ የሚሄዱ ይመስላል? ዳዕዋ system ኣቸው ሸሪዓው ባለው መልኩ ይመስላል? ምንን ጠብቀው ነው የሚሄዱት? ምንን ጠብቀው ነው? ጀምዕያዋ መጀመሪያ ሸርጥ ተቀምጦላቸው ነው። በዛች መልኩ ነው የሚሄዱ። በዛች መልኩ ዲሞክራጢያን፣ انتخابات ን፣ ተቃኑን ወድዒ የሚባለው ይህንን ሁሉ ተቀብለው ነው የሚሄዱት። መፋሲዱል ጀምዕያ ላይ እያንዳንዱ እንመለከታለን። ይሄ ለመንደርደሪያ ያክል።
እሺ ማሶንያዎችን ተረዳን። ማሶንያን ማን ተቀበላት? እሺ ማሶንያን ማን ተቀብሎ ወደ ኡመተል ኢስላም ወይንም ደግሞ ወደ ሙስሊሞች መካከል ሊያስገባት የቻለው ማን? እስኪ ልሄድላችሁ። أخذ هذه الفكرة جمال الدين الأفغاني وأمثاله። ይህችን ያመጣት ይህችን ማሶንያ የምትባለዋን ተንጠራርታ ወይንም መንደርደሪያ እንደ መሰላል አድርጋ ጀምዕየቱል ኢቲሃድ ወተረቂን ቱርክ ላይ የተመሰረተውን መሰረት አድርጋ ወደ ሙስሊሙ ኡማ ሰነጣጥቃ ስትገባ ተቀብሎ አርሂብ ብሎ አነጣጥፎ አበጃጅቶ አጫጭሶ የተቀበላት ማን ነው? ጀማሉዲን አልአፍጋኒ የሚባለው ሰውዬ ነው። ይህ ነው የተቀበለው። ይገርማችኋል። ወነሸረሃ አመጣና አሰራጫት፣ في أوساط المسلمين በሙስሊሞች መካከል በተናት። በሙስሊሞች መካከል በተናት። ማን? ጀማሉዲን አልአፍጋኒ። ወተለቃሁ ሚንሁ ትልሚዙ ተማሪው ተረከበው ከሱ ማን? መሐመድ አብዳ የሚባለው ደግሞ ተረከበው። ከዛም በኋላ ደግሞ ማን ተቀበለው? እንደገና ደግሞ ማን ተቀበለው? መሐመድ ረሽድ ሬባ የሚባለው ደግሞ የዚህኛው ተማሪ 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 ተከታትሎ በተኑት፣ አለቀ። ከዛ እነማን ወሰዱት? ኢኽዋንዮች ተረከቡት። ኢኽዋን ተረከበው። እመጣላቸዋለሁ ሰውየው ላይ እና እነዚህ ጀማሉዲን አልአፍጋኒና ተማሪው ወደ ኡመተል ኢስላም ሲያስገቡት ካስገቡና በደንብ አድርገው እንትን ካሉ ካሰራጩና ካስተማሩ በኋላ እና ሐሰኑል በና ደግሞ ተቀብለው ምንም መሰረቱ? ጀምዕየቱል ሐሷፊያ የምትባለዋን። ሐሷፊያ ማለት እኮ ሱፊዮች ናቸው አይደል? ጀምዕየቱል ሐሷፊያ ለጀምዕየቱል ሐሷፊያ secretary ነበር ማን? ሐሰኑል በና ዋና ጸሐፊ ነበር ለጀምዕየቱል ሐሷፊያ ለሱፊያዋ ማህበር ማለት ነው። ከዛም በኋላ የራሱ አዘጋጀና ደግሞ ተማሪዎችን እንዲሁም አስተማሪዎችን የኮሌጅ አስተማሪዎች ምንን ሰበሰበና ምንም መሰረተ? ጀምዕየቱ አልኢኽዋን አልሙስሊሚን የኢኽዋን ሙስሊሞችን ጀምዕያ መሰረተ። አያችሁ ሲመጡ ምንድን ናቸው? እኛ ፊርቃ ፊረቅ እያልን ወይም ጣኢፋ እያልን እንነጋገራለን አይደል? ምንድናት? ምንድናት? ጀምዕያ ሐረካ ሲያሲያ ሐረከቱን ሲያሲያ ጀምዕያ ናት። ጀምዕያ ሁና ነው የመጣው። ከጀምዕየቱል ሐሷፊያ ወጣና የራሱ ጀምዕያ አቋቋመ፣ ጀምዕየቱል ኢኽዋኒ። ከዚህ ደግሞ ተረከበ ወደ ሱና ቀረብላለሁ የሚለው ወይት ኩዌት ላይ አብዱራህማን አብዱል ኻሊቅ ደግሞ ተረከበና ጀምዕየቱ ኢሕያ ቱራትን መሰረተ። ኡሙል ጀምዕያት በአሁን ሰዓት የጀምዕያቶች እናት ትባላለች። ወይንም ደግሞ የመካከለኛው ምስራቅ እናቷ ማናት? እናቷ ማናት? ጀምዕየቱ ኢሕያ ቱራት ናት። ጀምዕየቱ ኢሕያ ቱራት ከነማን ነው የተወሰደችው? ከነ ጀማሉል አፍጋኒ። እነሱ ደግሞ ከማሶኒያ አምጥተዋት ነው። ይኸው እንደዚህ ነው የሚሄደው ሀረጉ ማለት ነው። ይህንን ተመስለው ነው የመጡት። አሁን ጀምዕዮች ሲመጡ የመጡት በነማን ላይ ነው? በአብዱራህማን አብዱል ኻሊቅ ላይ ነው። ይህን ቀደም ተከትሎ እመጣበታለሁ። ጀማሉዲን አልአፍጋኒ ይችን ጀምዕያ ተቀብሎ ያመጣው ሰውዬ ማን ነው? ማን ነው? لتكونوا على بصيرة እንድትሆኑ የተወሰነ ነገር ትንሽ ጉርሻ ልስጣችሁ። ይሄ ጀማሉዲን አልአፍጋኒ የሚባለው አሁንም ጀምዕዮች የሚያነሱት ጥያቄ ነው። ቆይ ለጀምዕያዎች መስራች አላቸው፣ ለሙዕተዚላዎች መስራች አላቸው። የኛ መስራች እስኪ ያምጡ ማን ነው? ጧይፋ ነው ጧይፋ አይደለችም ሲጠይቁ ቂልነታቸው ማለት ነው። ባጢል ነው ከተባልክ ጧይፋ ነው ጧይፋ አይደለም? አዎ ጧይፋ ነው ወይንም ደግሞ ፊርቃ ነው። እማን ፊርቃ ውስጥ ኢኽዋን ውስጥ እንከተዋለን። አመጣጣቸው ማን ነው አባታችን ካሉ አባታቸው እነ ጀምስ አንደርሰን ናቸው። መጀመሪያ አባቶቻቸውን ከጠየቁ እነ ጀምስ አንደርሰን አይደል እንዴ? እነ ቤንጃሚን ፍራንክሊን እነዚህ ናቸው የመጀመሪያው ማለት ነው። አያቶቻቸው እነዚህ ናቸው። የቅርብ አባቶቻቸውን ከፈለጉ ደግሞ ወደ እነሱ ውስጥ ያመጣላቸው ጀማሉዲን አልአፍጋኒ ነው። የኢኽዋኖች መስራች ሐሰኑል በና እንደሆነ ሁሉ እናንተንም ከማሶኒያ ውስጥ አምጥቶ የፈረክ የእናንተን እንትን ያመጣችሁና አካሄዳችሁን ያዘገጃጀላችሁ ያስገባላችሁ ማን ነው? ጀማሉዲን አልአፍጋኒ። ጀማሉዲን አልአፍጋኒ ማን ነው? እስኪ ነው ጀማሉዲን አልአፍጋኒ የሚባለው አፍጋናዊ አይደለም ነው የሚሉት። والصواب في نسبته أنه الإيراني لا الأفغاني ኢራንይ ነው እንጂ አፍጋኒ አይደለም። ጀማሉዲን አልአፍጋኒ በመባል ነው የሚታወቀው። ነገር ግን ጀማሉዲን አልኢራኒ ኢራኒ ነው። كما كشف فهد بن عبد الرحمن الرومي صاحب منهج المدرسة العقلية የሚባለው ሰውዬ እንትን መንሃጁ المدرسة العقلية የመጽሐፍ የኪታብ ስም ነው። 77ኛው ገጽ ላይ ይህንን አስፍሮታል። ይሄ وأنه ይላል ጀማሉዲን አልአፍጋኒ የሚባለው ليس من ذرية الحسين የሁሰይን ተወላጅ አይደለም። ሁሰይንዬ ነው እያሉ አህለል በይት ነው እያሉ ከኋላ ከኋላ ይሮጣሉ። አይደለም፣ የሁሰይን ብኑ ዓልይ ልጅ አይደለም። بل هو من أسرة شيعية ከሺዓ ቤተሰብ ዘር ሐረግ የሚመዘዝ ነው የዘር ሐረጉ። ስለዚህ ሺዒ ነው ማለት ነው አስሉ አመጣጡ ይህ ሰውዬ ዘሩም አካሄዱም እንደዛ ነው። ይኸው ተመልከቱማ። ይሄ ነው እንግዲህ ጀምዕዮችን ያመጣቸው። የጀምዕዮች አባት ይሄ ነው። የጀምዕዮች አባት
ተግባባን አይደል? ጀህምያን የመሰረታት ጀህም ብኑ ሶፍዋን ነው እንዴ? አይደለም። ማን ነው? አልጃዕድ ብኑ ድርሃም ነው አይደል? ነገር ግን የሚጠሩት በማን ነው? በጀህም ብኑ ሶፍዋን ነው አይደል? አያታቸው አባቶች ይበዛሉ እኮ፣ ምንም አይደለም፣ አባቶች ይበዛሉ። ጀማሉዲን አልአፍጋኒ ነው ያመጣችሁ ወደ እናንተ ሲፈጥር የፈጠራችሁ እሱ ነው። ነገር ግን የመጀመሪያ አያታችሁን እንደ አደም አባት ከሆነ የፈለጋችሁት እነ ጄምስ አንደርሰን ናቸው ብለህ ተነግራቸዋል። በጣም ቀላል እኮ ነው። እነሱ አሁን በቃ ጠይቀው ሞተዋል፣ ጠይቀው ሞተዋል። ይህን ጥያቄ በጣም ያመላልሱታል። ሌላ በአንዳንድ ኪታቦቹ ላይ ካቡልይ ሁሰይንይ ነኝ ብሎ የሚናገርበታል። ካቡል የምትባለው የእንትና የአፍጋኒስታን ዋና ከተማ ናት። ሁሰይንይም ነኝ ይላል። የሁሰይን ዘር ነኝ፣ ካቡልይም ነኝ ይላል። እንትን አካባቢው የትውልድ ቦታው ማለት ነው። وكلها ألقاب يعرف بها الرجال ሰዎች የሚታወቁበት ነው። አልካቡልይ አልሁሰይኒ የሚባለው ዝም ብሎ የመታወቂያ ቅጽል ስም እንጂ እውነት ካቡልይ ስለሆነ አይደለም። ምንይ ነው ብለናል? ኢራንይ ነው፣ ኢራንይ ነው፣ ሺዒይ ነው ብሎ ተናግሮታል። صاحب منهج المدرسة العقلية የሚባለው መጽሐፍ ኪታብ ባለቤት ማለት ነው። ومن مؤاخذاته ከተያዘበት ነጥቡ አቂዳው ምን ይመስላል? ይህ ሰው ይህ ጀምዕያን እንደዚህ ጎትቶ ያመጣው ሰውዬ ይህንን መዓት ይህንን ትልቅ መቅሰፍት በሙስሊሞች መካከል አምጥቶ ሊያባላ የቻለበት ምክንያት ምንድነው? እስኪ የተያዘበት ነጥቦችን እንመልከት። አንደኛ أن عقيدته عقيدة ماسونية፣ አቂዳው عقيدة ماسونية የማን? የጀማሉዲን አልአፍጋኒ። ያዙልኝ በደንብ አድርጋችሁ አስምሩልኝ እዚህ ላይ እንግዲህ አባታቸው ምን እንደሆነ። وهي ماسونية منظمة يهودية للسيطرة على العالم ዓለምን ለመቆናጠጥና ዓለምን ለመቆጣጠር የተዘጋጀች ምንድናት ብለናል። ብዙ ጊዜ ነው ገለጻዋን ያየን። ብዙ ጊዜ እንደውም በደንብ እውቀት እንትን ይኖራቸዋል፣ hint ኡ ይኖራቸዋል። منظمة يهودية للسيطرة على العالم ዓለምን ለመቆጣጠር የተቋቋመች ምንድናት? ድርጅት ናት፣ ድርጅት ናት። ونشر الإلحاد والإباحية እንዲሁም ክህደትንና ኢባሕያ ሁሉ ነገር ሐላል ነው። ዚናም ሐላል፣ ሪባም ሐላል፣ ማንኛውም ነገር ሐላል ነው። ሐራም የሚባል ነገር አታምጡብን ምድር ላይ፣ ይሄ መለኮታዊ ትእዛዝ የሚባል ነገር አታምጡ ነው የሚሉት። ስለዚህ ይሄንን ለማሰራጨት የተቋቋመች ናት። تحت غطاء الدعوة إلى وحدة الأديان الثلاثة አንድ ያመጣችውና የፈለሰፈችው የለቀቀችባቸዋል። ሶስቱን ሃይማኖቶች ማስማማትና ሶስቱን ሃይማኖቶች ማቀራረብ። ማንና ማንን ማለት ነው? المسيحية መሲሕያን፣ اليهودية፣ الإسلام እነዚህን ሶስቱን ሃይማኖቶች ለማቀራረብ የሚባልም ደግሞ አላት ውስጥ ላይ አመለካከት። ተመልከቱ። ይህንን እነማን ያስኬዱታል? እነ ዩሱፍ አልቀረዳዊ በአልጀዚራ ላይ እኮ ይተላለፍ ነበር። አልጀዚራ ሙባሽር ላይ ያስተላልፋሉ። ምንን ማለት ነው? የሃይማኖቶች ውይይት፣ ሃይማኖቶችን የማቀራረብ ስራ በሚል ስሙትም ማለት ونبذ التعصب بجميع الإيمان بالله ሁላችንም በአላህ እናምናለን። ስለዚህ ጎጠኝነትና ጎሰኝነት ይቅር። ለኢስላም መክቶ ሌሎቹ ጥፉ፣ አንተም ለአይሁድ መክተ ሌሎቹ ይጥፉ ለማስመሰል እኮ ነው ለኛ እንጂ አይሁድ ምን ለማድረግ ነው? እኛን ለማጥፋት ነው ጥረታቸው። አብረው እየተወያዩ እየተሸማገሉ፣ ነገር ግን በጎን በጩቤ ይወጉሃል። ይሄ ነው የአይሁዶች ሴራ ደግሞ። ነሷራዎችንም እንደዚሁ فكلهم مؤمنون ሁሉም አማኞች ናቸው። ሁሉም አማኝ ነው በአላህ ያምናል። ይችን የማሶንያ ንግግር እኮ ነው ዩሱፍ አልቀረዳዊ የሚናገረው። ምን ነበር ያለው? إخواننا ወንድሞቻችን ለምን ትላለህ ሲሉት ምንድን ነው ያለው? إنما المؤمنون إخوة። ይህንን እኮ ነው استدلال አድርጎ የተጠቀመው። نحن مؤمنون بوجه وهم مؤمنون بوجه آخر። እነሱም በሌላ ቦታ አምነዋል፣ እኛም በሌላ ቦታ አምነናል። ሁላችንም መቼም በአላህ ነው የምናምነው። እነማንን ነው እንደዛ የሚለው? ነሷራዎችን እኮ ነው። ነሷራዎችን ይሄንን ያቀረበው ይቺ የማን አካሄድ ናት? አሁን ትዝ አይላችሁም? ይሄ ነገር አያቃጭልባችሁም? ይሄ ነገር አይመጣም ውስጣችሁ? ተመልከቱ፣ የማሶንያ ስራ ነው። ስለዚህ ሙእሚኑን التي شعارها حرية مساواة إخاء በነፃ ወንድማማችነትን ማንሰራፋት። አያችሁ ያቺ ከሊመተን በራቃ ያሏት ለዚህ ነው። ወይ في الحقيقة قيادية طبقية عدائية የሙስሊሞች እንቁና ግንባር ቀደም ሆነች ዋና ደረጃዋን የጠበቀች ትልቅ ጥላት ናት። ጥላት የሙስሊሞች ጥላት አመራር ናት። فهذه الأشعار እነዚህ ግጥሞች እነዚህ መፈክሮች ولا إخالها تخفى ለማንም የምትደበቅ አይመስለኝም ይላል። هدم الأديان على العالم ዓለም ላይ ያለን ሃይማኖቶች ድባቅ መምታት ነው ዓላማቸው بأكمله ሙሉ በሙሉ። የማሶንያዎች ስራ ይሄ ነው። ሃይማኖቶችን እናቀራርብ ይላሉ እንጂ አያቀራርቡም፣ ጭራሽ ማጥፋት ነው። ለምሳሌ እምን ብቻ መጀመሪያ ቤተ ክህነትና እምን ውስጥ መስጊድ ብቻ እንዲቀር ያደርጋል። ውጭ ላይ ምንም አይነት አስተዋጽኦ እንዳይኖረው ሽባ ያደርጉታል።
ይሄ ሸለል ሲመጣ እዚች ብቻ ነው እንግዲህ ሐራም ሐላል የሚባለው የሚነገረው እዚህ ነው። ውጭ ላይ እንዳትናገር ትደረጋለህ። ተከባ ቀረች ማለት ነው እዚሁ አይደል እንዴ? እዚሁ ላይ ደግሞ ቀስ በቀስ እያጋጩ እያጣሉ ደግሞ እንደዚሁ ጣልቃ እየገቡ ምን እያደረጉ ደግሞ ያስቀሩሃል መልሰው። ማሶንያዎች እንደዛ ነው ዓለም ላይ ያላቸው ስራ። هدم الأديان على العالم بأكمله والتحكم في سياسته واقتصاده وشعوبه ህዝቡን፣ ኢኮኖሚውን፣ ፖለቲካውን መቆናጠጥ ነው። وفق مصالح اليهودية العالمية ዓለም አቀፋዊ የሆነ የአይሁዶችን ጥቅም በጠበቀ መልኩ። የነማንን ጥቅም በጠበቀ መልኩ? የአይሁዶችን ጥቅም። وتسخير كل القوى አቅምን ሁሉ ማመቻቸት ነው። وسلوك كل الطرق ጎዳናዎችን ሁሉ መግባት ነው። مهما كانت ملتوية የፈለገ ያክል የተወሳሰበ ይሁን እንጂ ጥሰው ይገባሉ እዛው። ከዛም በኋላ ለማን የተመቻቸ ያደርጉታል? እጅ እንዲዘረጋ ሁሉም ልቡን ለእስራኤል እንዲሰጥ። በቃ ይሄ። وقد كان جمال الدين انضم نفسه في المحفل الماسوني ማሶንዮች محفل ላይ በዓላቸው ላይ ተገኝቶ ነበር። ገባቸው አሁን ማን እንደሆነ ሰውየው አይደል? በዓላቸው ላይ ተገኝቶ ነበር። وكان من الأعضاء البارزين ذي النشاط فيه ከፍተኛ የሆነ active የሆነ ዋና ትልቅ ሴላቸው ነበር። ሴል ዋና ሴል ታዋቂ የሆነ የማሶንያዎች ሴል ነበር ጀማሉዲን አልአፍጋኒ። ይህን ምን ላይ ያገኘዋለሁ ታልክ انظر خاطرات جمال الدين لمحمد المخزومي ማየት ትችላለህ። ገጽ 20 ላይ ሰፍሮ ይገኛል። ይሄ ምን እንደሆነ ይሄ ሰውዬ ማሶኒ የማሶኒዮች ሴል ታውቃላችሁ አይደል? ዋና አባል ማለት ነው። ዋና ነገራቶችን የሚያስብ ውስጥ ስውር እየተስለከለከ የሚሰራ ማለት ነው። ሌላም አለ። والإبطال النظرية الخلط بين دين الإسلام وغيره من الأديان የሚባለው ላይ ታገኙታላችሁ። ይሄም የኪታብ የመጽሐፍ ስም ነው። አንደኛው ሙጀለድ ላይ ገጽ 20 ላይ ሰፍሮ ይገኛል። ይሄ አንደኛው እንግዲህ أن عقيدة جمال الدين الأفغاني አቂዳው ምንድነው? عقيدة ماسونية ይሄ ነው አካሄዱ። በቃ ይሄ ነው ያመጣቸው። ሁለተኛ የተያዘበት اتخاذه الاغتيال سبيلا لتحقيق مآربه እግትያላትን ሰዎችን መግደልና የማይጠቅሙ አይጠቅሙም ወይንም ደግሞ እንቅፋት ሊሆኑ ይችላሉ ያሉትን ሰዎች ማስወገድ የሚባል ነገር አንድ አካሄዱና አመለካከቱ ነው። አያችሁ ከዚህ ሰው የወሰዱት እነማን ወስደዋል? ከዚህ ላይ ኢኽዋንዮች። ስለዚህ እኮ ነው ማሶንያዎች ናቸው የማሶንያን ስሪት ነው የሚሰሩት ኢኽዋንዮች የሚባለው። እንቅፋት የሚሆንባቸው አደጋ የሆነ ፊት ለፊታቸው ካለ መወገድ አለበት። በምንም አይነት በሚስጥር አዘጋጅተው አሰልጥነው ወጣቶችን በቃ ቀበር አድርጉት በማይታወቅ መልኩ። በቃ ይሄ እነማን አካሄድ ነው? የኢኽዋንዮች። ከማን ነው የያዙት? ከጀማሉዲን አልአፍጋኒ። ጀማሉዲን አልአፍጋኒ ከማን ነው የያዘው? ከማሶንያ። ተመልከቱ። ይሄ ويتحقق ذلك في قضية قتل ناصر الدين شاه እንዲገደል ያደረገው እሱ ነው። ይሄንን ከፈለክ ደግሞ information ኑን የት ታገኘዋለህ? انظر جمال الدين الأفغاني ለመሕሙድ አቡ ረያ ገጽ 31 ላይ ታገኘዋለህ። ሶስተኛ የተያዘበት ነገር ሶስተኛ ነጥብ صلته بالإنجليزية እንግሊዝ ጋር ያለው ግንኙነት ትስስር፣ ከእንግሊዞች ጋር ያለው ትስስር في هدم الإسلام وضد الخلافة الإسلامية የሙስሊሞች ኸሊፋ አቀፍ የሆነ እንዳይቋቋም ነፃነት እንትናም ለብቻዋ፣ ኳታርም ለብቻዋ፣ ባህሬንም ነፃ ትሁን፣ ሰዑድም ለብቻዋ፣ የመንም ለብቻዋ፣ እንትናም ለብቻዋ፣ ኤሚሬትም ለብቻዋ ተብሎ ግንጥልጥል ብለው ዓለም እንዲከፋፈልና እንዲሰነጣጠቅ የሙስሊሞች ኸሊፋ ተቋቁሞ በአንድነት እንዳይሄድ ድድ የቆመው ማን ነው? አንዱ ጀማሉዲን አልአፍጋኒ። ከማን ነው ያመጣው ይሄን? ከእንግሊዞች ነው ያመጣው። ይህ ትልቁ ትስስሩ አንዱ ደግሞ ነው። انظر مذكرات السلطان عبد الحميد الثاني። ይሄ የማን ኸሊፋ ነበር? ቱርክ ላይ የነበረው ነው። አብዱል ሐሚድ الثاني በጀምዒየቱ الاتحاد والترقي ነው እንዲወገድ የተደረገው። በእንትን ይሄንን ገጽ 67 ላይ ታገኘዋለህ። አራተኛ የተያዘበት عدم إنكاره لمن مدحه بعبارة خطيرة አደገኛ በሆነ አገላለጽ ያወደሱትን ያመሰግኑትን ሰዎች አልተቃወማቸውም። ምን ብለው فمن ذلك ما كتبه إليه تلميذه إبراهيم اللقاني የሚባል ሰውዬ እንዲህ አለ። لو أذن سيدي አለ አለቃዬ ቢፈቅድልኝ። ማንን እያወደሰ ነው? ጀማሉዲን አልአፍጋኒ። لو أذن سيدي وأستاذي አለ ورب روحي የነፍሴ ባለቤት ومعدل مزاجي ሚዛጄን ምንም ያደርግ ማለት ነው። ትክክለኛ ሚዛኑን ጠብቆ እንደሄድ የሚያደርግ ሚዛን እኮ ማለት ሙቀት፣ ቅዝቃዜ፣ ምን የውስጥህን ፍሰት እኮ ነው። ይህንን የሚያስተካክለኝ ومقوم خلائقي ተፈጥሮዬን ደግሞ የሚያስተካክልልኝ ومحور خلقي የስነ ምግባሬ ምህዋር የሆነው ማን ማለት ነው? ጀማሉዲን አልአፍጋኒ እኮ ነው። ومحرر فطرتي ተፈጥሮዬን ነፃ የሚያወጣልኝ የሆነ
ይህንን ሲለው አልተቃወመም፣ እየሰማ። انظر منهج المدرسة العقلية ይህም ማየት ትችላለህ 117ኛው ገጽ ላይ። ይሄ ሌላው ሙአኸዛ ነው የተያዘበት ነው። እንደውም ሙሐመድ ረሺድ ሪዳ የሚባለውም ራሱ ጽፎለታል እንደዚሁ። በጣም የሚያስጠላ ነው። አልሐምዱሊላህ على أفضاله والصلاة والسلام على سيدنا محمد ብሎ وعلى سيدي ይላል። بل السيد المطلق እንደውም سيد المطلق ነው ያለው። ማንን? ጀማሉዲን አልአፍጋኒ። إلى أن قال ሌላም ብሎታል ذي القدح المعلى والجواد الأسبق سدرة المنتهى والعرفان وجنة مأوى المحاسن ብሎ إلى أن قال مهبط الفيض ብሎታል። የፈይድ መንቧቢያ ማዕከል አድርጎታል። ይኸው ተመልከት። مصعد الكلم الطيب كلمة طيب መወጣጫ ምን መሰላል ብሎታል። የከሊመ ጠይብ መወጣጫ ወደ አላህ ከሊመ ጠይብ ሲወጣ ማንም ተረግጦ ነው የሚወጣው ማለት ነው። ጀማሉዲን አልአፍጋኒ። ይህንን ከፈለክ ደግሞ ታሪክ አልኡስታዝ አልኢማም ሙሐመድ ረሺድ ሪዳ ብሎ እሱ ገጽ ላይ አለላችሁ 85ኛው ገጽ ላይ አስፍረውታል። ይሄ አለ እንደዚህ ብሎ ለጀማሉዲን አልአፍጋኒ እንትን የጻፈው እንትን ማለት ነው። አልኢማም ይሉታል ደግሞ ይሄንኛው ነው ራሱ። ሌላ ቁርአን ተፍሲር ላይ ምን ያክል እንደሚያዛባ ቁርአን ተፍሲር ላይ ጀማሉዲን አልአፍጋኒ ለምሳሌ ምን ያደርጋል? يا أيها الذين آمنوا لا تأكلوا الربا أضعافا مضاعفة፣ እናንተ ያመናችሁ ሰዎች አራጣን አትብሉ أضعافا مضاعفة እጥፍ ድርብ አድርጋችሁ አትብሉ የሚለውን ምን ብሏል? ከረእሰል ማሉ እስካላለፈ ድረስ ሪባ ይቻላል አራጣ ነው የሚለው። አራጣ ይቻላል አለ። بجواز الربا المعقول الذي لا يثقل كاهل المديون ባለ ዕዳውን በጣም የማይከብድ ይሁን እንጂ ችግር የለም። 100 ብር ሰጥተህ እስከ 80 እስከ 70 ብር መብላት ትችላለህ። አራጣ ማለት ነው። ለምን ቁርአን أضعافا مضاعفة ነው ያለው? ሐዲሱን እኮ ቁጥር ውስጥ እኮ አያስገባም። ሪባል ፈድል የሚባልን ነገር አያመጣውም አያስገባውም እኮ ነው። አያችሁ ምን አይነት አካሄድ እንደሚሄድ። ሌላ ቁርአን ሲፈስር ምን አለ? وترى الأرض بارزة መሬትን ይፋ ሆና ይፋ بارزة ስትሆን ታያታለህ የሚለውን أي خارجة عن محورها غير راضخة لنظام الشمس ለፀሐይ ፈለክ ፍሰት ተገዢ ሳትሆን ስትቀር ከምህዋሯ ፈንግጣ ስትወጣ ነው አለ። በምን እየፈሰረው ነው? በጂኦግራፊ በሳይንስ አካሄድ ማለት ነው። በሳይንሳዊ ምርምር እየፈሰረው። فلا شك يختلف ما عرف من الجهات اليوم فيسير الغرب شرقا والجنوب ሽማላ ይሆናል። ስለዚህ ከምህዋሯ መውጣት ብሎ ፈስሮታል። ይሄን ጀማሉዲን አልአፍጋኒ እሱ እንትን ላይ ታገኘዋለህ። ይሄን ከ100 እስከ 110 ድረስ አስፍሮ አስቀምጦታል። ሌላ የተገኘበት ነገር أنه يشرب الدخان አጫሽ ነበር፣ አጫሽ ነበር። ይሄ ደግሞ በግልጽ ነው። ማን ከየት አገኛችሁ ከተባለ قال طبيبه الخاص ልዩ የሱ የራሱ የግል ዶክተሩ እንዲህ ብሏል። إن شدة ولع جمال الدين بالسيجار الإفرنجي የፈረንጅ ሲጋራ ላይ በጣም ትኩረት በማድረጉና ጠልቆ በመግባቱ ምክንያትና በጣም በመጠቀሙ ምክንያት ይላል የግል ዶክተሩ። وكثرة شربه للشاي ሻይን በጣም ስለሚጠጣና وتناوله الطعام المالحة እንዲሁም ጨዋማ ምግቦችን በማብዛቱ መካከል ምክንያት ያው ለሞት ተዳርጓል። በሽታው እየተባባሰበት ሄዷል። እንዲሁም ለሞት ተዳርጓል፣ ለሰረጣን ለካንሰር ተጋልጧል ብሎ ተናግሯል የግል ዶክተሩ። እንደውም قال بعض تلاميذه ከፊል ተማሪዎቹ እንደውም እንዲህ ብለው ገጥመዋል። الملح والشاي والدخان أودت بروح الشيخ الأفغاني ይላል። الملح ጨው والشاي ሻይና እንዲሁም والدخان ጭስ ወይም ሲጋራ ማለት ነው። أودت አስወገደች بروح شيخنا الأفغاني ሸኻችንን አፍጋኒዩን እነዚህ ናቸው ለሞቱ ምክንያት የሆኑት ይላል። እንደዚህ ብሎ ግጥም ገጥሟል። ይህንን የት ላይ ነው ያለው ካላችሁ ኻጢራቱ ጀማልዲን አልአፍጋኒ ገጽ ከ39 እስከ 41 ድረስ ሰፍሮ ይገኛል። ተባባናል እንግዲህ أو مثل እስኪ أفي مثل هذا الرجل يصلح ويليق أن يسمى مجددا وإماما ኢማም ሙጀድድ ይባላል። እንደዚህ አይነት ሰው ኢማማችን ሙጀድዳችን እኮ ነው። ኢማማችን ሙጀድዳችን ይሄ ነው እንግዲህ ይኸው አቂደተል ማሱንያን ይዞ ጀምዕያን ወደ ኡመተል እስላም እንድትገባ ያደረገው አንዱ ይሄ ነው። ተማሪዎች እንድታውቋቸው እኮ ነው። لتكونوا على بصيرة ነው። ካወቃችሁት አመጣጡን ማን ይዞ ምን አይነት ሰው እንደሆነ ያመጣውን አካል ከተረዳችሁ በቃ ጀምዕያ በቂያችሁ ነው። ከዛም በኋላ ሁለተኛው ከሱ የተቀበለው መሐመድ አብዳ እብኑ አልሐሰን ይባላል። አቱርኩማኒ ነው። የሞተው በ1323 ነው። ከዛ ዓለም በሞት የተለየ መሐመድ አብዳ የሚባለው ማለት ነው። ይህ ሰው ومن بوائق هذا الرجل ከዚህ ሰው በላኦችና መቅሰፍቶች ደግሞ ከተያዙበት ውስጥ የማን ተማሪ ነው ብለናል?
የጀማሉዲን አልአፍጋኒ أنه كشيخ جمال الدين እንደዛው እንደ ሸኹ ጀማልዲን في انتمائه إلى الماسونية ወደ ማሶንያ እሱም አባል ነበር። ማን ማለት ነው? መሐመድ አብዳ አንዱ አባል ነበር፣ እሱም እንደ ሸኹ። ونشاطه فيها وتعاونه مع أستاذه في نشر مبادئها የማሶንያን አጀማመር የማሶንያን አካሄድ ካንሰራፉትና አስተዋጽኦ ካደረጉት ውስጥ አንዱ ነበር እንደ ሸኹ ማለት ነው። ومن ذلك أنه قال كنت አለ። ተመልከቱ እንዴት እንደሚል፣ كنت في من دعا الأمة المصرية የግብፅን ሰዎች ከጠሩት ሰዎች ውስጥ ነኝ አለ። إلى معرفة حقها على حاكمها ገዢዎቿ ላይ ያላትን መብት እንድታውቅ ያደረኳት አንዱ እኔ ነኝ አለ። ምን እያስነሱ ነው? አመጽ እያስነሱ እኮ ነው። ዲሞክራሲ የሚባለን አስገብተው እንትን በመሪዎች ላይ መውጣትን ማፈንገጥን የሚባልን ዱርዬነትን እያስተማረ እኮ ነው። እንደዛ ነው። من هذه الأمة لم يخطر لها هذا الخاطر على بال من مدة تزيد على 20 قرنا ለሀያ ክፍለ ዘመናት ያክል እንደው አእምሮዋ መሪዎቿ ላይ መብት እንዳላት አታውቅም ነበር። እኔ ይህንን አስተዋጽኦ ካደረጉ ካስተማሩት አንዱ ነኝ ይላል። انظر تاريخ الأستاذ الإمام ብሎ የተቀመጠ ታሪክ አለ። ኢማም አይደለም ይሄ፣ አንደኛው ሙጀለድ 12ኛው ገጽ ላይ ይሄ አለ። አውዙ ቢላህ። አንደኛው እንግዲህ ይሄ ማሶንያን ምን ብሏል ማለት ነው? ማሶንያን አስፋፍቷል። የግብፅን ህዝብ ብልት ያደረጉት በዚህ ነው። የማሶንያ መናኸሪያ መጠራቀሚያ ማለት የግብፅ ህዝብ ነው። ግብፅ ላይ ነው እንዳለ ጀምዕያዎችን የምታገኛቸው። ብስባሽ የሆነ ነገር የምታገኘው መዝበላ ገንዳ ማለት እነሱ ናቸው። የፈረንጆች መጣያ አብዛኛው ጊዜ ማለት ነው። ያለ ርዕዮተ ዓለም መሞከሪያቸው መጀመሪያ ወደ ግብጽ ነው ይዘው የሚያዘግሙት። ቱርክና ግብጽ ነው የሚያዘግሙት። ከዛም በኋላ ሌላው ትንሽ ነዋ። እነ ኳታር፣ እነ ኩዌት፣ እነ የመን የምትላቸው እኮ ሚስኪኖች እኮ ናቸው። ግብጽ ላይ ከተቀበለ የመካከለኛው ምስራቅ ለሀያል የሚባለው ወደ እነ ሰዑድ ወደ ምናምን ወደ እነዚህ ነው ይዘው የሚያዘሙ። ከዛም በኋላ ወደ ሌላው ይበትኑላቸዋል ቀስ በቀስ። ምን ችግር አለባቸው? ሁለተኛ የተያዘበት ነገር هو الذي سعى سعيا جادا በምር የተንቀሳቀሰው ይሄ ነው። في التقريب بين الأديان የሃይማኖቶችን ማቀራረብ የሚልን ያንኛው ጻፈለት፣ የማሶኒያን አመለካከት አመጣለት። ይሄ ግን በተግባር ተንቀሳቅሶባታል። ማን? መሐመድ አብዳ። ሸህ መሐመድ አብዳ እንዳትል መሐመድ አብዳ፣ ይሄ መሐመድ እብዱ ነበር የሚባለው። ሃይማኖቶችን በማቀራረብ فقد أنشأ فيه جمعية سياسية دينية سرية ሚስጥራዊ ፖለቲካዊና ሃይማኖታዊ ማህበርን አቋቋመ። ተመልከቱ፣ የማሶንያ ሌላ ቅርንጫፍ ማለት ነው። እዛው ግብጽ ላይ በራሱ አቋቋመ እና እነማን እነማንን አስገባ? ሶስቱን ሃይማኖቶች ለማቀራረብ الإسلام والمسيحية واليهودية واشترك معهم في تأسيسها القسيسون ቀሳውስቶችንም አስገብቷቸዋል። والرهبان ባህታዊ የሚባሉትን እንደዚሁም መነኩሴ ምናምን የሚባሉትን አብሮ ከቷቸዋል። ورؤساء اليهود የአይሁድንም መሪዎችን ኻኻሞችንም አካቶ አብሮ ነው ምን የመሰረተው ይችን ጀምዕያ ማህበር። እኛ ሙስሊሞች እናንተም እኛ መጠባጠብ መጋጨት የለብንም እስኪ አለና ከቀሳውስቶችም የተወሰኑ ከአይሁድ መሪዎች የተወሰኑ ከሙስሊሞችም ራሱን ጨመረና አንድ ጀምዕያ መሰረቱ። የጋራ ሃይማኖቶች ማዕከል ማለት ነው። ወለው ውይይት እንዲመቸን ምናምን ነገር ብሎ ይሄን አቋቋመ። ገብቷችኋል አይደል? وكان رئيسهم هذا المدبر وهو صاحب الرأي الأول የመጀመሪያው ያመለካከቱም ያመነጨው ይሄንን መርዝ ያመነጨው እሱ ነው። እሱም ነበረ መሪያቸው፣ የጀምዕያዋ ፕሬዝዳንት መሪ እሱ ነበር። قد قال في معرض قوله እንደውም አንድ ጊዜ ከተናገረው ውስጥ ልንገራችሁ እንዲህ አለ። ونستبشر እንደሰታለን አለ بقرب الوقت الذي ያ ጊዜ ቅርብ በመሆኑ يستطيع فيه نور العرفان يستطيع فيه نور العرفان الكامل የእውቀት ሙሉ የእውቀት ታላቅነት አለ የሱ ብርሃን ፈንጥቆ فتهزم أو فتهزم له ظلمات الغفلة የመዘንጋት ጨለማ ይሸነፋል አለ። የመዘንጋት የጸብ ጨለማ እኛንና አይሁዶችን ነስራንያዎችን ሲያጋጭ የነበረው ያ ጨለማ ይወገዳል አለ። በምን ብርሃን አማካኝነት? በምን ብርሃን? በአንድነታችን በመሰባሰባችን ምክንያት አለ። እና فتصبح الملتان العظيمتان እነዚህ ሁለት ግዙፍ ግብጽ ላይ ያሉ ሃይማኖቶች አለ المسيحية والإسلام ማለት ነው። قد تعرفت كل منهما إلى الأخرى قد تعرفت ተዋውቀናል ተግባብተናል አለ እያንዳንዳችን። وتصافحنا ተናንቀናል ተቃቅፈናል። مصافحة الوداد የፍቅር የሆነን መጨባበጥ ተጨባብጠናል። وتعانقنا معانقة الألفة የመግባባትን መተቃቀፍም ተቃቅፈናል አለ። ተመልከቱ።
فتغمد عند ذلك የዚህን ጊዜ ምን ተባለ? እሰገባው ገባ አለ። سيوف الحرب የጦርነት ሰይፎች ሁሉ እሰገባቸው ገቡ አለ። التي طالما انزعجت لها أرواح الملتين የሁለቱ ሃይማኖት ተከታዮች ሲደነግጡለትና ሲርበተበቱለት የነበረው ጦርነት አሁን አከተመለት። ሰይፉ ምን ውስጥ ገባ አለ? እሰገባው ውስጥ ገባ። ተስማማን እኛም አለ። እንግዲህ ያው الملتان العظيمتان እነማን ነው عظيمتان የሚለው? وقال أيضا አሁንም በማስከተል ይህን አለ። ይሄ انظر الأعمال الكاملة ለሙሐመድ አብዳ ሙሉ ስራው የሚለው ላይ ሙሉ ሙያው የሚለው ላይ ሁለተኛ ሙጀለድ 363ኛው ላይ አለ። وقال أيضا وإنا نرى التوراة والإنجيل والقرآن ተመልከቱ ይወስኑ ቁርአንንም ኢንጂልንም ተውራትንም እናስባለን እናምናለን አለ። ستصبح መሆናቸው አይቀሬ ነው። كتبا متوافقة ተስማሚ መጽሐፍቶች ይሆናሉ። وصحفا متصادقة እርስ በርሳቸው አብሽር የሚባባሉ የእምነት መጽሐፎች ይሆናሉ። يدرسها أبناء الملتين የሁለቱ እምነት ተከታዮችም ያነቧቸዋል፣ በደህና ያነቧቸዋል፣ ይቸክሏቸዋል። ويوقرها أرباب الدينين የሁለቱ ሃይማኖት ባለቤቶችም ያከብሯቸዋል። فيتم نور الله في أرضه የአላህ ብርሃን ምድር ላይ ይሟላል አለ። የኩፍር ቃል እኮ ነው። እንተ ሐሰኑል በና ምንም የለበትም ትላለህ። ይሄንን ስትመለከት እንደ በዚህ አይነት ማለት ነው በጀማሉዲን አልአፍጋኒና በሙሐመድ አብዳ መካከል ላይ ስታወዳድረው ሐሰኑል በና የተሳሳታቸው እንደ የሆነ ነገር ትንሽ ናቸው ነው የምትለው። ያን ሁሉ ስህተት ተሳስቶ ማለት ነው። በዛ አንጻር ስታዩ فيتم نور الله في أرضه ويظهر دينه الحق على الدين كله የጌታችን ሃይማኖት ደግሞ የበላይነትን ያገኛል። ይሄ انظر تاريخ الأستاذ ከ820 እስከ 822 والمدرسة العقلية ገጽ 138 ላይ ሰፍሮ ይገኛል። ይህንን እንዲህ ብለን መልስ እንሰጠዋለን። ولن ترضى عنك اليهود ولا النصارى حتى تتبع ملتهم እያለ አላህ አይሁድም ነሷሮችም ላንተ አይወዱልህም ጎዳናቸውን እስከምትከተል ድረስ እያለ አላህ አንተ ተዓነቅና ሙዓነቀተል ኡልፋ ብለህ ትናገራለህ እንደ ብሎ ይናገራል ይሄ ሰው። ወተሷፈህና ሙሳፋሀተል ውዳድ ብሎ ይናገራል እንደዚህ አይነት ሰው። እስኪ ተመልከቱ። ይሄ ነው ሌላው ሙቢቀው ይሄ ነው ያመጣው። ሌላ ሶስተኛ የተያዘበት هو الذي أسس الجمعية الخيرية الإسلامية። ተመልከቱ። አሁን መጀመሪያ እንትን ጀምዕየተን ሲያሲያ ነበር አይደል? ተመልከቱ እንዴት እንደቀየራት ነው። የመጀመሪያው هو الذي أسس الجمعية الخيرية الإسلامية እስላማዊ በጎ አድራጎት ድርጅት የሚለውን የመጀመሪያው መስራች ግብጽ ላይ ማን ነው? መሐመድ አብዳ ነው። ይሄን እስካሁን ሲናገር የነበረው ሰውዬ ማለት ነው። ይሄ ቂላቂል ሰውዬ የተናገረው مع نفر من أصدقائه ከጓደኞቹ ጋር ሆኖ ይሄንን አቋቋመ። የግብፅን ህፃናት ለማኝ ያደረገው እንዳለ ልመና መስጊድ ስትገባ አለባ ይዘው በቃ በየሶፉ ያስቸግረዋል። እየተራመዱ ባንተ ላይ ምን ያደርጋሉ? እንደዚህ እያንኳኳ 10ም 5ም ያለ ማለት ነው። በዚህ ላይ አስገቧቸው ህፃናቶቹ ምናምን የህፃናት ድርጅት እያሉ የህፃናት ተህፊዝ እንትን የተህፊዝ ማዕከል እያሉ ህፃናቶችን ያስገቧቸው እኮ በዚህ ነው። ይሄ ነው። ይሄ መድረሳ አልመድረሰተል አቅልያ ላይ ገጽ 42 ላይ አለ። አራተኛ የተያዘበት ነገር ልንገራቸው። አራተኛ የተያዘበት ነገር የማን ነው? መሐመድ አብዳ الإسلام والإيمان عنده لا يعتمدان على النقل። እስልምናና እምነት የሚባል ኢማን የሚባል ነገር በነቅል አይደለም ማስረጃውን لأن الله قال ولأن النبي صلى الله عليه وسلم قال እያለ አይደለም። ይሄንን አይደለም target አድርጎ የሚሄደው بل يعتمد على الدليل العقلي دليل العقلي ነው ቅድሚያ የሚሰጠው። قال فالإسلام في هذه الدعوة والمطالبة بالإيمان بالله ووحدانيته አለ። ይኸው ሲናገር فالإسلام እስልምና في هذه الدعوة በዚች ዳዕዋ ውስጥ እስልምና ማለት والمطالبة بالإيمان بالله ووحدانيته በአላህ አንድነትና በአላህ እመኑ ማለት لا يعتمد على شيء سوى الدليل العقلي በደሊል العقلي እንጂ ሌላ ማስረጃ የለውም ማለት والفكر الإنساني በሰው ልጅ አስተሳሰብ ላይ የተሰጠ አደራ ነው አለ። الذي يجري على نظامه الفطري በተፈጥሮው አስቦ እንዲደርስበት ነው የተደረገው። ደሊል عقلي የሚባል ደሊል ነቅል የሚባል ነገር የለም። እንደውም እንዳያስደነግጥህ ይላል። ምን ከሰማይ የመጣ ነገር እንዳያስደነግጥህ ምን ማለት ነው? ደሊልን ማለት ነው። ቁርአንን ደሊል ولا يخرس لسانك بقارعة سماوية ከሰማይ በመጣ ማስረጃ ወይንም ደግሞ በሚደርስህ ነገር ምላስህ እንዳይተሳሰራል። እንዲሁም ደግሞ የድምፅህ እንቅስቃሴም ደግሞ ولا يقطع حركة فكرك የአስተሳሰብህን እንቅስቃሴም እንዳይገታብህ እንዳትገታ بصيحة إلهية መለኮታዊ በሚባል ጩኸት ምንህ እንዳይገታ አስተሳሰብህ እንዳይገታ በነፃነት አስብበት ይላል። አስብ፣ ተመልከት። ስለዚህ በዚህ ነው መሄድ ያለብን ዲናችንን ስንይዝ ነው። انظر الإسلام والنصرانية محمد عبده ከገጽ 128 እስከ 129 ድረስ ሰፍሯል። ይሄ هذا كلام باطل إلى الغاية بل ربما كلام كفر እንደውም እስከ ኩፍር ድረስ የሚደርስ ገለጻ ነው። والعياذ بالله አላህ ይጠብቀን። فأين قوله تعالى وما كان لنفس أن تؤمن إلا بإذن الله የሚለውን አንቀጽ የት አድርጎት ነው? إن هذا القرآن يهدي للتي هي أقوم የሚለውን የቁርአን አያ ቁርአን ቀጥ ወዳለው መንገድ የሚመራ ነው ለሰው ልጆች እያለ አላህ Subhanahu Wa Ta'ala የተናገረውን የት አስገብቶት ነው? አላህ ቁርአንን እንድን ለየደበሩ አያትህ እያለ ነብዩና عليه الصلاة والسلام ተከተሉ እያለ አቅላችንን እንከተል። ይሄ እኮ የፍልስፍና እንትን ነው። የማሶንያ ውላጅ ማሶንያ እኮ አቆሽሿቸው እኮ ነው፣ አቆሽሿቸው ነው። እንደውም አምስተኛው وعنده إذا تعارض العقل والنقل ዓቅልና ነቅል ከተጋጨበት فقدم العقل ማንን ያስቀድማል? ዓቅል ነቅልና ዓቅል ሲጋጭበት قال اتفق أهل الملة الإسلامية إلا قليلا ነው የሚለው። ከሙስሊሞች ውስጥ አብዛኛዎቹ ተስማምተዋል አለ። ممن لا ينظر إليه እነዚህ እይታ ውስጥ የማይገቡ ተጽዕኖ የሌላቸው ሲቀሩ አሉ ስንቶች ነው። እነዚህ እይታ ውስጥ የማይገቡት ትኩረት የማይሰጣቸው እነሱ ሲቀሩ ሙስሊሙ ተስማምቷል አለ። على أنه إذا تعارض العقل والنقل ዓቅልና ነቅል ሲጋጭና ሲጣረስ በምን ማለት ነው? أخذ بما دل عليه العقل አቅል የጠቆመውን በመቀበል በኩል ተስማምተዋል አለ። በዚህ ላይ ነው መርጃችሁ ያው መጀመሪያ ላይ ያሳለፍነው መርጅዕ ነው፣ ከኋላ ያሳለፍነው መድረሰተል አቅልያ ላይ ያለነው ስንት ላይ ወልመድረሰተል አቅልያ 148 ላይ ታገኙታላችሁ። وهذه الدعوة صادرة ممن لا يعرف ما يخرج من رأسه ይለዋል። ይህ ከጭንቅላቱ ምን እንደሚወጣ የማያውቅ የቂል ገለጻ ነው። ይህ ገለጻ ሌላ የተያዘበት ነገር إنه متهاون في أمر العبادة በዒባዳም ላይ እንደዚሁ ደካማ ነው በዒባዳ ላይ። قال الشيخ يوسف النبهاني የሚባለው إنه اجتمع به سنة በ1297 አብሮ ተሰብስቦ ነበር እንደ ሂጅራ አቆጣጠር في مصر ግብጽ ላይ ያገኘውና حين كان مجاورا بالأزهار ያው አዝሃር አንድ ላይ ጎረቤት ነበሩ። እሱን ሙጭጭ አድርጎ ያዘው። ዝም ብዬ ከእንትን ጀምሮ አለ من قبل المغرب ከመግሪብ በፊት ጀምሬ አብሬው ተቀመጥኩ አለ إلى قرب العشاء ኢሻ እስከሚደርስ فلم يصل المغرب መግሪብን አልሰገደም አለ። ዝም ሶላቱን አሳለፈ። انظر المدرسة ይህንኛው እንትን መንሃጁ المدرسة العقلية የሚባለው ላይ ተመልከት። 165ኛው ገጽ ላይ ታገኘዋለህ። አያችሁት ይሄን ሰው እንደውም ቀነዘመ አነብሃንዩ ግጥም ገጥሟል። ጫፏ ላይ የተወሰነች ነገር እነግራችኋለሁ። لما عتب رشيد رضا على صحبته لمحمد عبده ረሺድ ሪዳ አንተ እንደው ምን ነክቶ ነው መሐመድ አብዳ ጋር ትሄዳለህ እንዴ? መሐመድ አብዳ ኡስታዝ ነው ኢማም ነው ትሉታላችሁ። ሶላት እያሳለፈ እንደዚህ አይነት ኢማምነት አለ እንዴ? እንደውም ግጥም ገጥሞ ወቅሶታል። ومع كونه الشيخ المصون مجاهرا بذلك لا يخفى إخوتهم سرا ومع غير هذا من ضلالته التي بها صار مثل الهم للجهة الأخرى. تقولون أستاذ إمام لدينا فما أكذب الدعوة وما أقبح الأمر ونحن نراه عندنا شر فاسق فيقتل فسقا بالشريعة أو كفرا. ይህንን ግጥም ገጠመበት። تقولون أستاذ إمام لدينا እኛ ዘንድ ኢማም ነው ኡስታዝ ነው ትላላችሁ እንደ መሐመድ አብዳን فما أكذب الدعوة እንደው ዳዕዋን ምን እንዲህ ውሸት ምን እንደዚህ ቀጣፊ ያደረጋል وما أقبح الأمر ነገሩን እንዲህ አስጸያፊ ምን አደረገው? በጣም ይገርማል። ونحن እኛ ግን نراه عندنا شر فاسق ከፋሲቆች ሁሉ የበለጠ ደረቅ ፋሲቅ አመፀኛ ነው የምንለው። فيقتل فسقا ወይ በፊስቁ ይገደላል بالشريعة أو كفرا ወይ በኩፍር የሚገደል ሰው ነው። ይሄ ነው እንደ ኢማም የሚሆነው ኡስታዝ የሚሆነው እንደዚህ አይነት ሰው ነው። ግልጽ ነው። انظر المدرسة العقلية 165ኛው ገጽ ላይ ታገኘዋለህ። ይሄ ከጀማሉዲን አልአፍጋኒ ማን ተቀበለው ማለት ነው? መሐመድ አብዳ። ከመሐመድ አብዳ ደግሞ የመሐመድ አብዳ መንሃጅ ደግሞ ማን አንሰራፋው መጨረሻ ላይ? መሐመድ ረሺድ ሪዳ። መሐመድ ረሺድ ሪዳ ይችል የላችሁና ይበቃል። መሐመድ ረሺድ ሪዳ የሚባለው ደግሞ ይህ ሸጥሃ አለበት። ይህም ሰው ብዙ እንትኖች አሉ። ብዙ መረን የለቀቀባቸውና ገደብን ለቆ አጉራ ዘሎ የሄደባቸው ነጥቦች ሙአኸዛዎች ተገኝተውበታል። አንደኛ أنه قد انتسب إلى ذرية النبوة علي بن أبي طالب የዓልይ ብን አቢ ጣሊብ ዘር ነኝ ይላል። من طريق الحسين ማለት ነው። ይሄ ውሸት መሆኑን የተለያዩ እንትኖች ተገኝቶበታል። የዚህ ሰው ዘር የዓልይ ብን አቢ ጣሊብ ዘር መሆኑ የተረጋገጠ አይደለም ብለው صاحب المنهج እንትን المدرسة العقلية 171ኛው ገጽ ላይ ተናግሮታል። ይሄ ማጭበርበሪያ እኮ ነው፣ የሐሸምይ ዘር ነን እያሉ ማለት ነው። ሁለተኛ أنه يسلك مسلك الغزالي የገዛሊይን አካሄድ ነው የሚሄደው في الطريق والتصوف በተሰውፍና በጦሪቃ አካሄድ ላይ ልክ በአካሄዱ ላይ እንደነማን ነው የሚሄደው? የገዛሊይን አካሄድ ነው። ገዛሊይ ማለት እኮ ሱፊይ ነው። ሱፊይ فقد قرأ الإحياء ኢሕያ ዑሉሙዲን የሚባለውን ኪታብ አንብቦለታል። እንደውም እንዲህ ይላል፣ ስቀራ አለ እንደው مرارا وتكرارا ደጋግሜ ቀረዋለሁ አለ። ያው ቁርአን እንደሚቀራው ማለት ነው። ኢሕያ ዑሉሙዲን ደግሞ ደጋግሞ ያነበዋል። وحدث عن نفسه بعد صلاة العيد ከዒድ በኋላ የሆነ ነገር ተከሰተ። فقال صعدت إلى غرفة خلوتي ወደ ኸልዋዬ ሄድኩኝ ወጣሁ አለ። ኸልዋዬ ገባሁኝ አለ። ክላሴ ገባሁ። وأممت قراءة ما بلغت من الإحياء ያው ከኢሕያ ዑሉሙዲን የደረስኩበት ድረስ ቀረኋል። وفيه ذلك البحث البليغ العظيم التأثير እጅግ በጣም ተጽዕኖ ያላቸውን ብዙ ዒባራዎችን አገኘሁ አለ። في الفناء ፈና የሚባለው አሁን እናንተ አታውቁት። ፈና የሚባለው እንትኖች ሱፊዮች ምን የሚሉት ነው? ይዘክሩ ይዘክሩ ይዘክሩና ፈና ገባ ይባላል። እልም ጭልጥ በቃ ይሄን ዓለም ለቀን ሄድን ነው የሚሉት። ወሬም ቢቀላቅሉ የሆነ ነገርም ቢናገሩ ተሳሳቱ አይባሉ። ፈና ውስጥ ገብተው ነው የሚባለው። ሌላ ዓለም ማለት ነው። ተውሂድና ፈና ውስጥ ገባኋል። فما أتممته إلا وشعرت ይህንን ኪታብ አላሟላሁትም አለ። አንብቤ አንብቤ እንደው إلا وشعرت ይሄ ነገር ታወሰኝ አለ። بأنني في عالم آخر ሌላ ዓለም እንዳለሁ ታወቀኝ አለ። من اللذة الروحية ከመንፈሳዊ ጣዕም የተነሳ ሌላ ዓለም ውስጥ ገብቼ ራሴን አገኘሁት አለ። إنه لم يبق لي وزن እንደው ምንም ሚዛን አልቀረም አለ። فكأني روح بغير جسم ያለ ሰውነት ነፍስ ብቻ የሆንኩ መሰለኝ አለ። ተመልከት፣ ማንን ሲያጋንን ነው? ይሄ ዑሉሙዲን እሱን አንብቡ እያለ እኮ ቅስቀሳ እያደረገ ነው። መሐመድ ረሺድ ሪዳ በጣም ነው የሚገርመው። እዚህ ላይ ይሄንንም انظر ረሺድ ሪዳ አህመድ አልዓደዊ ገጽ 35ኛው ላይ ታገኘዋለህ። وقد استقصى الإمام الوادعي رحمه الله በደንብ አድርገው ይህንን አውጥተዋል። في بيان ضلالاته في كتابه በኪታቡ ውስጥ ምን ያክል ضላላ እንዳለበት ይህ ሰው ማን ሙሐመድ ረሺድ ሪዳ የማን ተማሪ ነው? ሙሐመድ አብዳ የማን ነው? ጀማሉዲን አልአፍጋኒ የማን ተማሪ ነው? የማሶንያዎች ተማሪ። ተመልከቱ፣ ያው አካሄዳቸው እንትና ታላቁ ኢማሙል ዋዲዒ በደንብ አድርገው ገልጸውታል። ردود أهل العلم على الطاعنين የሚለው ላይ በደንብ አድርገው ዘርዝረውታል። አንደኛ ኢማሙል ዋዲዒ ከተናገሩበት በመሐመድ ረሺድ ሪዳ ላይ አንደኛ تهوينه في ربا الفضل፣ ሪባ አልፈድልን ምን ያክል ድክም አድርጎ እንዳየው እንደማን ማለት ነው? እንደ ሸኹ ضعفا مضاعفا እንትን ካልሆነ በስተቀር እንጂ ችግር የለም ብሎ ፈቅዷል አይደል? ይሄ አንድ ተይዞበታል። ሁለተኛ أنه يرى جواز التيمم للمسافر ለሙሳፊር ተየሙም ይቻላል ነው የሚለው። وإن كان واجدا للماء ውሃ ቢኖረው انظر المنار አልመናር የሚባለው ተፍሲሩ ላይ ማየት ትችላለህ። ገጽ ስንት? አምስተኛው ሙጀለድ ከ121 እስከ 122 ድረስ አስፍሮታል። በቃ ውሃ ቢያገኝም ሙሳፊር ምን ጊዜም ተየሙም ማድረግ ይችላል። ምን አይነት አኸዘሁም። ሶስተኛ تشكيكه في حديث الدجال ይህንን ቀርተነዋል ሆነ ቦታ ላይ የደጃልን ሐዲስ هذه دعوتنا وعقيدتنا የደጃልን ሐዲስ ምንድነው የሚለው? በጥርጣሬ ውስጥ ያስገባዋል። ይሄ ኹራፋት ነው እኮ ያለው ጭብጠቢስ። ነብዩ ሁሉ አስጠንቅቆ ሁሉም ሲያስጨንቅ ነበር። ነብዩም ሰሃቦቻቸውን ሲነግሯቸው እያስጨነቋቸው ነበር። እንደ ወራአ ነኽል ከቴምሩ ጀርባ ያለ እስከሚመስላቸው ድረስ የለም፣ እስካሁን ድረስ አልታየም። አሁንም ይሄ ማስፈራሪያ ነው፣ ማስፈራሪያቸው ብሎታል። እየገባችሁ ነው? የእነማን አባት ነው? የጀመዮች አባት እኮ ነው። ጀመዮች ታዲያ እንደዚህ ነው ይችላሉ የሚል ነገር ይነሳል። ይሄ እኮ የቂል ጥያቄ እኮ ነው። የቂል ጥያቄ ነው የምንላቸው። እስኪ የኢትዮጵያን ኢኽዋኖች ሐሰኑል በና ያለውን هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى ይችል ይናገራታል እንዴ ሀበሻው ኢኽዋን? አይላትም። በአንድ በኩል ሲያስተካክሉ፣ በሌላ በኩል ግን ይገናኛሉ። የሚገናኙበታል። بتفريق المسلمين ይገናኛሉ። የነሱ የእጅ አዙር ስሪቶች በመሆናቸው ይገናኛሉ። በቢድዓቸው ይገናኛሉ። ይችን የት እንላታለን ቢልም መስሚያ የለህም። በዚህ እንደውም ደግሞ የሚለው አለ አራተኛ የተያዘበት ነገር بأنه يصح أن تكون الميكروبات نوعا من الجن ይላል። ቫይረስና ባክቴሪያ germ የሚባሉት ተህዋሶች ጅኖች ናቸው ብሎ የሚናገርበታል። ጅን ማለት ቫይረስ ነው ባክቴሪያ ነው ብሎ ተናግሯል። አልመናር ሶስተኛው ሙጀለድ 96ኛው ገጽ ላይ ይሄም ሰፍሯል። ይሄን ያወጡበት ማን ናቸው? ኢማም ሙቅቢል رحمه الله። አምስተኛ طعنه في معجزات انشقاق القمر ጨረቃ ተሰንጥቆላቸዋል ለነብዩ የተባለው ይሄ ዝም ብሎ ወሬ ነው ነው የሚለው። ይታወላል አውሎ ነው የሚፈስረው እንጂ በዛ ይሄ አይቀበልም። ይሄንን አይቀበልም። كما في منهج المدرسة العقلية ላይ እንዳለው وقال في وسار السيد رشيد في هذه المعجزة على نهج المدرسة العقلية على نهج مدرسة العقلية ነው ሲጓዝ የነበረው من تأويل للمعجزات وإنكار لأي معجزة لنبينا سوى معجزة القرآن ከቁርአን ውጭ ያሉ ሙዕጂዛዎች ሁሉ መታወል አለባቸው ነው። የለም ተቀባይነት የላቸውም ነው። ገባችሁ አይደል? ይሄ ትልቅ ሙቢቃ። ስድስተኛ የተያዘበት إقراره على تشكيك أستاذه محمد عبده في أن آدم هو أبو البشر كلهم وعدم إنكاره على الذين يقولون إن أصل الإنسان قرد أو قرد. እንትኑ መሐመድ አብዳ የሚባለው ኡስታዙ ያለውን ነገር አጽድቆለታል። አደም የሰው ልጆች አባት ነው። አዎ፣ ነገር ግን የሰው ልጅ ከዝንጀሮ ነው የመጣውን አንቃወምም ብሏል። ማን? መሐመድ አብዳ ይህንን ኢቅራር አድርጎለታል። መሐመድ ረሺድ ኢቅራር አድርጎለታል። አልቃወምም ብሏል። የዳርዊን ግልባጭ ማለት የዳርዊን theory ማለት ነው። እና አልቃወምም ብሏል። انظر አልመናር ማየት ትችላለህ። አራተኛው ሙጀለድ ከ327 እስከ 323 ድረስ ከ23 እስከ 27 ድረስ ተናግሮታል። ሰባተኛ ሌላ የተያዘበት تأييده لأستاذه في قوله بأن الملائكة قوى طبيعية أودعها الله في المخلوقات። قوى طبيعية ተፈጥሯዊ ኃይል ነው፣ መንፈሳዊ ብርታት ማለት ነው እንጂ መላኢካ የሚባል ውጭ ላይ ሌላ ዓለም የለም። እነዛ የሚናገሩትን እኮ ነው። ፍጥረታት ውስጥ የተቀመጠች قوى طبيعية ተፈጥሯዊ አቅም፣ ተፈጥሯዊ قوة፣ ተፈጥሯዊ ኃይል፣ መንፈሳዊ ኃይል የሚባል ነገር ነው። እርኩስ መንፈስና ቅዱስ መንፈስ ብለው በመንፈስ እንደፈሰሩት ማለት ነው ይባላል እንዴ? لا حول ولا قوة إلا بالله። ይሄም ብሏል። ይሄም انظر አልመናር እዛው ኪታቡ ላይ ታየዋለህ ራሱ አንደኛው ጥራዝ ከ120 ከ267 እስከ 68 ድረስ። ሌላ የተያዘበት أنه يشك في رفع عيسى بروحه وجسده حيا حياة دنيوية بها ዱንያዊ ህይወት ተላብሶ ዒሳ ወደ ሰማይ አርጓል የሚባለው ነገር ጥያቄ ምልክት ውስጥ ይገባል። አመቻቸላቸው። ይህም انظر አልመናር ይህንንም ተመልከተው። ቀርተናል እኮ ባለፈው ነግሬያቸዋለሁ። ከ27 እስከ 752 ላይ እንደዚህ ይናገራል። ይህ ሁሉ የዚህ ሰው የመሐመድ ረሺድ ሪዳ። ሌላ أنه طعن في أحاديث كثيرة التي لم توافقه في عقيدته ዓቂዳው ላይ ያልተስማሙትን እንትኖች ጥሏቸዋል፣ ሙሉ በሙሉ ጧዕን አድርጓቸዋል። وإن كان في الصحيحين ቡኻሪ ሙስሊም ውስጥ ለምን አይሆንም? ሌላ የተያዘበት ثناؤه على جمال الدين ጀማልዲንና መሐመድ አብዳን ማወደሱ እነዚህን ሰዎች ማለት ነው። ይሄንን ሁሉ ሙቢቃት ያመጡትን የማሶንያ ተማሪዎችን ውዳሴ ሰጥቷቸዋል። قال الشيخ الوادعي رحمه الله في ردود أهل العلم ገጽ 26 ላይ እንዲህ ይላል። لا نكتفي من محمد رشيد رضا بمحاربة التقليد በተቅሊዱ ብቻ በመዋጋት አንለቀውም አሉ። وهو أكبر المقلدين لجمال الدين ومحمد عبده ትልቁ ሙቀሊድ ነው አሉ። لا نكتفي بمهاجمة الشرك والبدع በዚህ ብቻ አይደለም አሉ። وهو يحرف كتاب الله وسنة رسول الله صلى الله عليه وسلم የአላህን ቁርአን ያለ አፈሳሰር ይፈስራል፣ የነብዩን ሱና እንደዚሁ ما لا يتماشى مع أفكار جمال الدين الأفغاني ከጀማል الدين አልአፍጋኒና ከመሐመድ አብዳ ጋር የማይሄደውን በራሱ ቦይ ያስኬደዋል። نحن بحمد الله لا نكتفي بالدعوة بل لا بد من البراهين والاستقامة وسلوك طريقة السلف የሰለፎችን ጎዳና በመያዝ ላይ ነው እኛ እንጂ አለበለዚያ እዲዓ በማድረጉ ማንም አይሰማው። እኛ አህሉ ሱና ነን ብሎ እንደዚህ አይነት መሐመድ ረሺድ ረዳ ማለት ነው። ኢኽዋኖችን የሚናገርበትም እኮ አለ። فإن قلت أيهما أضر ብለህ ብትጠይቅ ይላል على الإسلام መሐመድ አብዳ ጀማሉዲን አልአፍጋኒ أم መሐመድ ረሺድ ረዳ የትኛው ነው የሚጎዳው ከተባለ ይኸው እንዲህ ይላል።
መሐመድ ረሺድ ሪዳ እሱ ነው የሚጎዳው ሰዎች። لأنه عالم بعلم الحديث علم الحديث ላይ የተወሰነ አቅም አለው። فهو يستطيع أن يلبس على الجهال بعلم السنة በሱና ስም በሰዎች ላይ እንትን ማለት የተለያዩ ዒባራዎችን በመግለጽና የተለያዩ እንትኖችን በማምጣት ተልቢስ የመፍጠር አቅም አለው። ولذا فقد أكثر النقل عنه أبو ريا የሚባለው في ظلمات ጨለማውን በሚደግፍበት ሰዓት አቡ ረያ የሚባለው የዛን ጊዜ ከሱ ነው ነቅል ሲያደርግ የነበረ። ولما سئل عن ذلك ለምን ሲሉት قال ما معنى إن محمد رشيد رضا عالم كبير مشهور እያለ ነበር ሲናገር የነበረው። እነዚህ መጥፎ ሰዎች በእነዚህ ሰዎች ላይ እየታከኩ አደጋ ያደርሳሉ፣ አደጋ ያመጣሉ ኡማው ላይ ማለት ነው። ግልጽ ነው አይደል? እኛ ይላሉ ሸኽ لسنا نتقبل أن يتحمس الشخص للدين አንድ ሰው ለዲኑ ስሜታዊ ሆኖ ወጥሮ መታገሉን አይደለም፣ من جوانب በሆነ ጎን ወጥሮ አይደለም የምናየው፣ ያንን ብቻ አይደለም የምንመለከተው። ويهدمه من جانب በሌላ አቅጣጫ እያፈረሰ በሌላ አቅጣጫ ክባለሁ ቢል እኛ ለዚህ ቦታችን አይደለም ይላሉ። فأصحاب المدرسة العقلية الحديثة لا يرون حجية حديث الآحاد ለምሳሌ حديث الآحاد ከሙተዋቲር ውጭ ያሉትን ለዓቂዳ አንጠቀምባቸውም ነው የሚሉት። መድረሰة العقلية አስተምሮት ነው ይሄ የሰይዱል ቁጥብም ነው። ሰይዱል ቁጥብም የያዘው ከነሱ ነው። መድረሰة العقلية ወይንም የማሱንያ ተላላኪዎች ናቸው እነዚህ እኮ ሰይዱል ቁጥብ 1 ለ5፣ ኢኽዋኖች 1 ለ5 አሉ። ሰይዱል ቁጥብ የሆነ የተወሰኑ መሪዎችን ነው 70 ሰው ብቻ ካገኘው 72 ሰው ካገኘው በቂ ነው ዓለምን ለመያዝ ብሎ ተናግሯል የሚሉት ነገር አለ። ይሄ ሁሉ ከማን የማን ስሪት ነው? የማሶንያዎች ትምህርት እኮ ነው። እነዚህ እኮ አቅም ኑሯቸው እኮ አይደለም፣ አቅም ኑሯቸው ያመጡት አይደለም። ስለዚህ ይሄ ሰውዬ ይሄን ይመስላል። انظر تحفة الموجب ላይ ታገኘዋለህ ገጽ 211 ላይ ይሄን ይመስላል። ጀምዕዮች እዚህ ነው የጀምዕዮች አምጪ ማን ያለ መጀመሪያው ጀማሉዲን አልአፍጋኒ ከሱ ማን ተቀበለ? መሐመድ አብዳ። ከመሐመድ አብዳ ማን ተቀበለ? መሐመድ ረሺድ ሪዳ። መሐመድ ረሺድ ሪዳ የተወሰነ ሰለፊዮች መካከል ነው ብለው የዑለማዎችን አንዳንድ ነገራቶችን በመያዝና በመውሰድ የነሱን አካሄድ ይዣለሁኝ በሚል ከነ እብኑ ባስ ሳያውቁ በፊት የተናገሩት ነገር እንትን ይሄ አብዱራህማን አብዱል ኻሊቅ የሚባለው ሰውዬ ማለት ነው። የማን ጓደኛ ነበር? የሸህ ረቢዕ ጓደኛ ነበር እኮ፣ የረቢዕ ጓደኛ ነበር። እንትን አለ መዲና ላይ ማለት ነው። ሲማር እዛ አብሮ ነበር ሲማር የነበረው። ኋላ ላይ ጀምዕየቱ ኢህያ ቱራትን ሄዶ መሰረተ፣ አዘጋጀ። ጀምዕየቱ ኢህያ ቱራት የምትባለውን ከነማን ኮፒ አድርጎ ነው ማለት ነው። እስኪ ተመልከቱ። አይታያችሁም እንዴ? በደንብ ነው የሚታየው እንዴ? የጀምዕያ ፍሰቷ በደንብ ይታያል። ግብጽ ላይ እነዛ እንደዛ አወለካከቡት የሰሩትን ሰሩ። ኢኽዋንዮችም ተቀበሏቸው፣ የሰሩትን ሰሩ። ከዛም በኋላ ይሄንኛው ደግሞ አይ ብናስገባት ምን ችግር አለ አለ። ሰለፍይን ዘዕም ያደርጋል፣ የነ ሸህ ረቢዕ ጓደኛ ነው ይባላል። ሄደና ጀምዕየቱ ኢህያ ቱራትን መሰረተ። አስገዳ ይህ ሰው ራሱ ብዙ ሙቢቃ አለበት። የቀደማቸው አለ እንደ ብለው ይነግሩናል። አንድ ነገር እዚህ ላይ መናገር የምፈልገው ነገር አለ። ይኸው እንትና ታላቁ ዓሊም ማለት ነው ኢማም ሙቅቢል ረሂመሁላህ እንዲህ ይላል። فيجب على عبد الرحمن عبد الخالق ላይ ይወጅብበታል አሉ። أن يتقي الله سبحانه وتعالى አላህን እንዲፈራ እንጠይቀዋለን አሉ። وأن يترك الدعوة إلى الله ወደ አላህ የሚያደርገውን ዳዕዋ ይተውልናል። فأنا أرى እኔ አስባለሁ አምናለሁ አሉ። أن أمثاله የሱ ቢጤ ينبغي أن يتقاعد ጡረታ መውጣት አለበት አሉ። የዚህ ሰው ማን ማለት ነው? አብዱራህማን አብዱል ኻሊቅ ትልቁን መዘዝ ያመጣው አንደኛው እሱ ነውና ነው። ኢኽዋንዮች ናቸው እንዴ። እነ ጀማሉዲን አልአፍጋኒ ስታያቸው ወደ ማዶ ላይ ናቸው፣ ልታያቸው ትችላለህ በብዙ ነገር። ይሄ ግን እነ ሸረቢ ጋር ተምሯል ይባላል። ትልልቅ ዓሊሞች ሰናዕ ሰጥተውታል ምን እያሉ በዛ እኮ ነው የሚያመጡት። እሱ አምጥቶ ነው ሰለፊዮች መካከል ላይ እንዲገባ ያደረገው። ሰለፊዮችን ለመሰንጠቅ ምክንያት ያደረገውና ትልቅ አስተዋጽኦ ያደረገው ይሄ ሰውዬ ነው። ለዚህ ነው ኢማም ሙቅቢል ረሂመሁላህ ይሄ ሰው ጡረታ መውጣት አለበት አሉ። فأنا أرى أن أمثاله ينبغي أن يتقاعد ጡረታ መውጣት አለበት፣ ይቀመጥ፣ ዳዕዋውን ይተው። وإن كان صغير السن እድሜው ለጋ ትንሽ ቢሆንም እንኳን አረጀ ባይባልም እንኳን ይቀመጥ። ሳያረጅ በፊት እድሜው ሳያረጅ አርጅቷል፣ አእምሮ አርጅቷል። ለምን ኡማው መካከል ላይ የሚያስገባው ነገር ተመልከታ። فقد صار ضرره أعظم من نفعه እንደውም ጉዳቱ ከጥቅሙ እያመዘነ ነው የመጣው አሉ። وينبغي أن يحجر عليه لكثرة فساده على الدعوات القائمة على الكتاب والسنة ሐዲስና ቁርአንን መሰረት በማድረግ እየተንቀሳቀሰች የነበረችውን ዳዕዋ እዚህ መካከል ላይ ፈሳድ ጥፋት አምጥቷል። وتنفيذ ما يريده أعداء الإسلام የእስልምና ጠላቶች የሚፈልጉትን አስተዋጽኦ እያደረገላቸው ነው። ኡማውን መሰነጣጠቅ፣ መከፋፈል፣ ቆራርሶ እርስ በርስ ማባላት ይሄ ነው የማሶንያ ዓላማ። እሱም ጀምዕያን አምጥቶ የማሶንያን ዓላማ እንድትሳካ እያደረገ ነው አሉ። ይሄ ፈዳኢህ ወነሳኢህ ገጽ 54 ላይ ተናግረውታል ሼኽ ማለት ነው። አሁንም سئل رحمه الله ጀምዕያን በማቋቋም ብቻ ሙብተዲዕ ይባላል እንዳንድ ሰው የሚሉ ጥያቄ ያላቸው አሁን ይኸው وسئل رحمه الله أنا هل هو مبتدع አሏቸው። አብዱራህማን አብዱል ኻሊቅ የሚባለው ለመሆኑ ሙብተዲዕ ነው እንዴ አሏቸው። فقال نعم አዎ ሙብተዲዕ ነው አሉ። ሙብተዲዕ ነው። ለምን? ما دام يدعو للحزبية ወደ ሕዝብያ እስከጠራ ድረስ ሙብተዲዕ ነውና። وكذلك محاربته لإخوان أهل السنة አህሉ ሱናን እስከተፋለመ ድረስ። ጀምዕዮች ኢኽዋንን የሚዋጉ ይመስላል። ገንዘብ ቢያገኙ ቢያካብቱ የደዕዋ መድረክ ቢሰጣቸው speaker ቢሰጣቸው እንትኖችን ኢኽዋኖችን የሚዋጉ ይመስላል፣ ሱፍይን የሚዋጉ ይመስላል። ቅድሚያ የሚዋጉት ማንን ነው? ሰለፊዮችን ነው የሚያሳድዱት፣ ገንዘባቸውን የሚያውሉት መዋለ ንዋያቸውን የሚያውሉት በምን ላይ ነው? ሰለፊዮችን على محاربة السلفيين ሰለፊዮችን በመዋጋት ላይ ነው። ለዚህ ነው ጠዋት ማታ መጽሐፍ ቢጽፉ ኢኽዋን ላይ አይደለም የጻፈው እኮ ሰውየው ሲጽፍ ይሄ ቂሉ ማለት ነው። እሱ ሲጽፍ የጻፈው በማን ላይ ነው? ጀምዕያን ተንቀሳቀሱባት ብሎ ነው የጻፈው። ለማን ለማን ነው? ለኢኽዋንያም አስተዋጽኦ አድርጓል፣ ለተክፊርዮችም አስተዋጽኦ አድርጓል፣ ሱፍይም ይገዛዋል። አህባሽም እኮ መሻሪዑል ኸይርያ የሚባል እኮ ጀምዕያ እኮ አለ። ጀምዕየቱል መሻሪዑል ኸይርያ የሚባል አለ። እንደዚህ የምታጓጉዝበት ዓለምን እንትን በተለያየ አቅጣጫ ያላቸውን ጧኢፎች የሚያንቀሳቅሱበት እኮ አላቸው። እነሱም ይገዙታል። ጥሩ ነው፣ ድጋፍ አለው ማለት ነው። እነዛ ዋሃቢዮችም ደግፈውታል ማለት ነው ይላሉ። ምን ቸገራቸው እነሱ? ቅድሚያ እኮ ነው። መልከቱ ሙብተዲዕ ነው፣ ሙብተዲዕ ነው። وكذلك محاربة لإخوان أهل السنة وتنقصه لهم አህሉ ሱናዎችን ዝቅ አድርጎ በመመልከቱ واعترافه بالديمقراطية ለዲሞክራጢያም ኢዕቲራፍን ሰጥቷል። አባታቸው የጀምዕዮች አባት ዝም በሏቸው። እኛ ጀምዕያ በራሳችን መሰረትን እንጂ ከዛ ጋር ማናገናኘ መረጃ አምጣ ይላሉ። መረጃ አምጣ አንድ ናቸው እኮ ጀምዕያ መስረታቸው አንድ አይነት ይዘታቸው፣ የጀምዕያዋ አርካን አንድ አይነት፣ ሹሩጧ አንድ አይነት፣ መስፈርቷ ተመሳሳይ፣ አካሄዷ ተመሳሳይ። ዓለም ላይ ያሉ ፈትዋዎችን አምጥተህ እዚህ ስትቀራ እዚህ ያሉትን ጀምዕያ ታገኛቸዋለህ። ለዚህ እኮ ነው ኢኽዋኖች እኛ እነ እከሌ እከሌ እነ እከሌ እነ እከሌ እነ መሐመድ አሚን እነ ዶክተር ጄላኒ እነ ያሲን ኑሩ እንትኖች ናቸው ኢኽዋንዮች ናቸው ብሎ መዝገብ ደርሶናል እንዴ? አልደረሰንም መዝገብ። ነገር ግን እየመዘዝን ያወጣናቸው በምንድን ነው? በምንድን ነው ያወጣቸው? ሰለፊዮች አሰራራቸው يدافعون عن الإخوان يستخدمون قاعدة الإخوان የኢኽዋንን ቃዒዳዎች ይሰራሉ። ከኢኽዋን ላይ ዲፋዕ ያደርጋሉ። የእነሱን አካሄድ ያደርጋሉ። ስለ ኢኽዋን የተጻፈን ስናገኛቸው ምድር ላይ እየተንቀሳቀሱ ሪሳለተል አኸውያ በእግሯ እየሄደች ማለት ነው። እንደዛ እኮ ነው ያገኘናቸው። እንደዚህ ነው። والذي ينكر على أهل السنة أنهم لا يقولون بالعمل الجماعي عمل الجماعي አይወዱም። አብረው መንቀሳቀስን መስጊድ አብሮ መስራት አብሮ የሆነ ነገር መልካም መስራት ይሄንን ይቃወማሉ ይላል። عمل الجماعي የተቃወመ የለም፣ የተቃወመ የለም። እንደናንተ መስፈርቷን ዲሞክራቲያን፣ እንቲኻባትን፣ ተሐዙብን እንዲሁም ፎቶን መሰል ነገራቶችን ይህንን ጨማምረውና የሚያስኬዱ ሰዎች እንጂ فهو صاحب هوس ይህ ሰው عقله خفيف ነው ይላሉ። صاحب هوس، صاحب هوس ነው ይሄ ሰው عقله خفيف፣ عقله خفيف እብድ ነው። ይሄ እብድ ነው፣ عقله خفيف የሆነ ሰው ነው አሉ። ይሄ من تحفة المجيب ገጽ 173 ላይ ታገኙታላችሁ። ተግባባናል። ማነው እሱ? እየመጣሁላችሁ እኮ ነው። ከወዳ ማዶ ቀረብ እያልን ነው። አብዱራህማን አብዱልኻሊቅን ወደ እንትኖች ያስገቡታልና ነው። እነዛን ኢኽዋን ይሏቸውና እሱን ወደ ሰለፊዮች የማምጣት አቅም ስላለ እኮ ነው። ለዚህ እኮ ነው ሰለፊዮች መካከል እየመጣ ምንም ያደርገው ሰለፊዮች ነን የሚሉት ሰዎች መካከል እየመጣ ይህን ነገር መስርቱ ይላቸዋል። ሰለፊዮችን ቅስቀሳ ያደርጋል። ይሄማ ተውሂድ ተውሂድ ይላል ትላለህ። ተውሂድ ተውሂድ ይላል። ኧረ ይሄ ሰው በጣም ጥሩ መሆን አለበት ትላለህ። አብዱራህማን አብዱልኻሊቅ ማለት ይኸው ስሙትማ አሁን ይኸው ألم يكن عبد الرحمن عبد الخالق زميل دراسة للشيخ ربيع بالجامعة الإسلامية ጓደኛ አልነበረም እንዴ? ثم صار إلى أين ወዴት ሄደ? لقد صار إلى ترد فاضح ወደ አስቀያሚ መቀመቅ ወረደ። ይህ ሰው ተመልከቱ፣ من التكفير بالمعصية በወንጀል ማክፈር ደረጃ ደረሰ። አብሮ ግን ሲማር የነበረው እነማን ጋር ነበር? ረቢዕ ጋር ነበር ሲማር የነበረው። ተመልከቱት የት መቀመቅ እንደወረደ። ራሱ እኮ ጽፎበታል እኮ እሱም ጽፎበታል ረቢዕ። جماعة واحدة لا جماعات صراط واحد لا عشرات የምትላለች በአብዱራህማን አብዱል ኻሊቅ የደበደበበት ማለት ነው። ኋላ ላይ እኮ እነ እብኑ ባዝም ራሱ ተናግረውበታል መልሰው እንደገና ሰውየው በጣም እንትን አለው እየተባለ ነው። የመጀመሪያ ተና ያገኛሉ አውቀው እኮ ነው ይሄን የሚያደርጉት። ከሆነ ሰው የሆነ የአላመቱል አልባኒን ተና ካገኙ በኋላ ወይንም ደግሞ አላመቱል አልባኒ ላይ ሄደን ቀራን ካሉ በኋላ ማንን ጀምዕያ መሰረቱ? ኑሩ ሰለፊያ፣ ኑሩ ሰለፊያ የሚባለውን የፖለቲካ ፓርቲ ግብጽ ላይ ሄደው መሰረቱ። እንግዲህ የአልባኒ ተማሪዎች የሚባሉት ማለት ነው። 10 ምናምን ዓመት ተምረናል እያሉ መልከቱ የት የት እንደሚሄዱ ማለት ነው።
የት እንደሚሄዱ አላመቱ ሙቅቢል ላይ የተማሩ አሉ። እና አቡ ሐሰን አልመዕሪቢ ምንድን ነበሩ? እነዚህ እዛ እየተማረ እነ አብዱልወሃብ አልወሳቢ፣ እነ አብዱልአዚዝ አልቡረዒ፣ ይሄ ሁሉ እነ አብዱራህማን አልዓደኒ፣ ይሄ ሁሉ ምን እየያዘ ነው የወጣው? እንዳለ ሆድ ወስዶታል እኮ ሁሉ። እና እመጣላችኋለሁ፣ ወደፊት ገና እንመጣለን። ነገር ግን የዚህን ሰው ሙቢቃ የተወሰነ መናገር አለብኝና እንዲህ ይላል። ዑለማዎችን ደግሞ ይሳደባል ይህ ሰው። لقد كان هذا الرجل الذي لم تقع عيني አለ። ተመልከቱ ዑለማዎችን ሲሳደብ እንትና ሼክ መሐመድ አልአሚን አሽንቂጢ ማለት ነው። አብዱራህማን አብዱልኻሊቅ እኮ ነው። እኒህን ታላቅ ዓሊም ሲሳደብ بأقبح العبارات والطعون المبطنة አስቀያሚና ዘግናኝ በሆነ ገለጻ ነው እኒህን ታላቅ ዓሊም የገለጻቸው። እንዲህ አለ፣ لقد كان هذا الرجل አለ፣ ይህ ሰው ነበር አለ፣ ይህ ሰው الذي لم تقع عيني على أعلم منه እንደው ከሱ በላይ ዓሊም አይኔ አይታ አታውቅም አለ። بكتاب الله مكتبة متنقلة ተንቀሳቃሽ library ነበር የሚለው፣ ተንቀሳቃሽ ኪታብ ማንን ማለት ነው? መሐመድ አልአሚን አሽንቂጢ صاحب أضواء البيان ማለት ነው። ባለ أضواء البيان ማለት ولكنها طبعة قديمة ተመልከቱ። ነገር ግን ጠበዓው የቆየ ነው አለ። አሁን ይሄ ስትመለከት እኮ አገላለጹ ገለጻው ገለጻ እንዳይመስል ጦብዓው ግን ቀዲም ነው አለ። تحتاج إلى تنقيح وتصحيح ማስተካከያና እርማት ያስፈልጋታል ይቺ ጦብዓ። ማንን ነው? የማንን ጭንቅላት ነው? የታላቁን ዓሊም ተንቂህ መደረግ አለበት፣ መጣራት አለበት። በእንትን ጦብዑ አሮጌ የድሮ ዘመን ነው። ለአሁን ከኛ ዘመን ጋር አይሄድም። ምክንያቱም የእነዚህ ሰዎች አካሄድ ምን አይነት አካሄድ ነው? የሱሩርያዎችን አካሄድ ነው። ለዚህ ነው ኢኽዋን ወደ ሶስት ይከፈላል ብለን እዛ ውስጥ የመቀላቀል እድላቸው በጣም ሰፊ ነው። الإخوان المفسدون ينقسمون إلى ثلاثة أقسام بنائية وسرورية وقطبية በሶስቱ ይከፈላሉ። በናኢዮች የሚባሉት እነዚህ የምናውቃቸው እነ መሐመድ ሐሚዲን እነ ያሲን ኑሩ የሚባሉት እነ ዶክተር ጀይላኒ ምን እነዚህ በናኢዮች ናቸው። ለዘብተኛ ለስለስ ብለው ተኝተው ነው የሚሄዱት። ተኝተው ቀስ ብለው ማለት ነው። አዝጋሚ ኤሊ ማለት ነው። ምንም ማስረዳት አይችሉም። በቃ ኡማውን እነሱ ደግሞ በሱፊይና በማን መካከል ላይ ሸንጎ ናቸው። አስታራቂ የዘመድ ዳኛ ናቸው። ሰለፊዮችን ወደ ሱፊይ ለመቀላቀል ማለት ነው። አህሉ ሱናዎችን ወደ ሱፊዮች ለመቀላቀል ነገር ግን ድልድዩ ተሰብሯል። አልሐምዱሊላህ እኛና እነሱ መካከል ምንም ድልድይ የለም። ሱሩያዎች የሚባሉት ደግሞ እነዚህ ጀምዕዮች የምትሏቸው ተውሂድ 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 first ተውሂድ التوحيد أولا ቅድሚያ ለተውሂድ እንዳለ ጽሁፉን ሁሉ ስታየው ይሄ ነው። ነገር ግን ምድር ላይ ያውሉታል አያውሉትም፣ እናያለን ይሄንንም ወደፊት። እነዚህ ደግሞ የማን ድልድይ ናቸው? ሰለፊዮችና ኢኽዋን መካከል ለማገናኛ ድልድይ የዘመድ ዳኛ ሆነው የመጡ ጀምዕዮችን አገናኝተዋቸዋል። እዛው ኢኽዋን ጋር መልሰው ተቀላቅለዋል። የወጣ መስሏቸው አልወጡም። እነዚህ ደግሞ ሱሩርያዎች ናቸው። ምን ይላሉ? ምን ይላሉ? عقيدتنا عقيدة السلفية ومنهجنا منهج عصرية። ይሄን ነበር ሲል የነበረው ማን? መሐመድ ሱሩር ዘይኑል ዓቢዲን። የዚህ አይነት አካሄድ ነው አካሄዳቸው። ለዚህ ነው እነዚህን ዑለማዎች እነዚህን ታላላቅ ዑለማዎች አቂዳቸው የሰለፊያ ነው፣ መንሃጁ ግን ዘመኑ ጋር ስለማይሄዱ ተንቂህ ያስፈልገዋል የነሱ ገለጻ በሚል የነሱ ጭንቅላት በሚል ተናገረ። የኹጡጡ ረኢሳ ሊበሕቲ አልኡመት አልእስላሚያ የሚባለው ላይ ጽፎታል። 78ኛው ገጽ ላይ ታገኙታላችሁ። ሌላም እንዲህ አለ፣ ولا نريد هذا الطابور من العلماء ከዑለማዎች እንደዚህ جنودا مجندة የሆኑ የሰለጠኑ ወታደር እንደማለት እኮ ነው። አንፈልግም። المنحطين ቅጥረኞች እንደማለት እኮ ነው። የምን ወታደር የምን ማለት ነው? የንጉስ ፈትዋ ሰጪ ንጉሶችን የሚያስደስቱ ይሄን የምላቸው እነማንን ነው? እንዳለ ዑለማዎችን እኮ ነው። ፈውዛን፣ እብኑ ባዝ፣ እብነ ዑሰይሚን፣ እብኑ ማን የሚባል ነገር የለም። መደዳውን እኮ ነው። እንደዚህ አይነት ዑለማ አንፈልግም ማለት المنحطين የወረዱ الذين يعيشون بأجسامهم በሰውነት ክፍላቸው የሚኖሩ في عصرنا የኛን ዘመን የሚኖሩ ولكنهم يعيشون بعقولهم وفتاواهم በፈትዋቸውና በአእምሯቸው የሚኖሩ في غير عصرنا ያለ ዘመናችን የሚኖሩ ፈትዋቸው ከዘመኑ ጋር የማይሄድ አቅላቸው ከዘመኑ ጋር የማይሄድ ጀሰዳቸው ግን የኛን ዘመን እየኖረ ያለ እንደነዚህ አይነት ዑለማዎች አንፈልግም ማለት። ለምን አልፈቀዱለትማ እንደፈለገ እንዲፈነጭ ሲያንጠባጥቡት እኮ ነው ይሄን እንደዚህ አይነት አስቀያሚ ንግግር የሚናገረው። እዛው እማን ላይ ታገኙታላችሁ። خطوط رئيسية لبعث الأمة الإسلامية የሚባለው ገጽ 76 ላይ ታገኙታላችሁ። ይህንን የተናገረ ነው ይህን ሰው።
ተግባባን። እንግዲህ እንዳለ ጀምዕዮች የሚባሉት ቅጥረኛ ብዕራቸው መርዝ መርዝ የሚተፋ ሰዎችን እየመረጡ የተለያየ ነገር እየሰጡ በጥቅማ ጥቅም እየያዙ ውስጣቸው ላይ የሚያራግብላቸውና የሚቀሰቅስላቸውን ሰው በመያዝ ለዚህ ነው ኡማውን እንደዚህ አይነት አደጋ ነገር ውስጥና የሚሰነጣጥቅ ማሶኒያ ተልእኮ ውስጥ እንዲገባ ያደረጉት። ይህ ግልጽ ነው። ሀገራችንም ላይ ትንሽ መጻፍ ይችላል ወይንም ደግሞ አማርኛ መቀለባበስና ማገናኘት ይችላል የተባለውን እየመረጡ ይይዙታል። ለዚህ ነው ውስጣቸው ላይ ጸሐፊ አለ። አሁን ያ ቃል የሚባለው እኮ አይደለም የሚናገረው፣ ተማሪ ነው ወጥቶ የሚናገረው። ተማሪ ላይ ደግሞ በጣም ትኩረት አድርጌ እናገራለሁ፣ ተናግሬያለሁ። ተማሪ ማለት አብዛኛው እየወደቀ ያለው የዩኒቨርሲቲ ተማሪ ሁለተኛ ደረጃ እነሱ ላይ ነው። ምክንያቱም ፌስቡክ የሚያሯሩጠው እሱ ስለሆነ ተማሪ ማለት ደግሞ የ ideology መሞከሪያ ነው። እንደ አይጥ ማለት ነው። አይጥ መድኃኒት መሞከሪያ አይደለች? የ ideology መሞከሪያ ማለት ደግሞ ተማሪ ነው። ተማሪ ነው መሞከሪያ። ኢኽዋንም መጣ ተማሪ ላይ ነው ትኩረት የሚያደርገው። ለምን ተራው ህዝብን በአንድ ተማሪ ይዘዋል ብዙ። ለዚህ ነው ትኩረታቸው። ማሱንያዎችም ሲይዙ ከላይ ያለውን ነው እንጂ ታች ያለውን አይደለም የሚፈልጉት። ከላይ ያለውን ከያዙ ከታች ያለውን። ለዚህ ነው ጀምዕዮች ሙሉ በሙሉ እነሱ ላይ እንትን ያሉ። ተመልከቱ፣ ፈውዛን ፈውዛን፣ እብን ዑሰይሚን እብን ዑሰይሚን ይላሉ። ተንቢሃትን ታውቃላችሁ አይደል? ተንቢሃትን ተርጉሞ ገበያ ላይ የዋለው ማን ነው? ጀምዕዮች አይደሉ እንዴ? ተንቢሃት ገበያ ላይ እንዲወደድ ያደረጉት በየዩኒቨርሲቲ ያለ ሴት ተማሪ ሁሉ ተንቢሃትን እንዲገዛ ያደረጉት እነማን ናቸው? እነሱ ናቸው። ግን ተንቢሃት የምታዛቸውን ይሰራሉ? በተንቢሃት ውስጥ የሚቀራው ይሰሩበታል? አይሰሩበትም። ወዳውኑ ያቺ ሴት እኮ ተንቢሃትን እንደቀራች መውጣት ነበረባት ወደ ቤቷ። ነገር ግን እዛው ትምህርት ቤት ወንበሩ ላይ ተቀምጣለች። እሱም ያቀራታል፣ እነሱም ይቀራሉ። እየቀሩ እዛው ነው የተቀመጡት። ተመልከቱ፣ እዛው ነው የሚተሻሹ። የተንቢሃትን ቀርታ የት ትሰራለች? ነርስ ሆና ትሰራለች ሆስፒታል። ግን ተንቢሃት እንደዛ ትፈቅዳለች? የለም። ተንቢሃት ላይ እንደዛ ነው። ነገር ግን እያሹ እየቀሩ ያሉት እነሱ ናቸው። በአማርኛ ተረጎሙ። ነገር ግን ንግድ ንግድ ሆድ የሆድ ነገር ነው። የሆድ ነገር ሆድ ይቆርጣል የሚባለው ና ለሆድ ነው። በቃ የሚኖሩት ለሆድ ነው። من أجل بطونهم። ተመልከቱ፣ አንድ ሌላ ነገር አለ። መጀመሪያ በተማሪዎች መካከል መርዙን ሲረጭ የነበረው ማን ነበረ? ማን ነበር እየተረጎመ? ሐሰን ታጁ አልነበር? ሐሰን ታጁ የዩሱፍ አልቀረዳዎችን የተለያዩ የታላቁ ኢማም የፕሮፌሰር ምናምን እያለ እየተረጎመ በተማሪዎች ውስጥ ሲለቅ ነበረ። ሸልፉ ሁሉ እንዳለ በሱ መጽሐፍ የተሞላ ነበር። አሁን ደግሞ ይሄንኛው ሌላው ታጁ ተቀየረና መጣ። ይሄንኛውም ለመኖር ነው፣ ለሆዱ ነው፣ ለሆዱ ነው፣ ሌላ ነገር አይደለም። በጣም ነው የሚያስጠላው። ስለዚህ ይኸው ጀምዕያ شعارات الجمعية እችን ብቻ ልንገራችሁ እንቋጫለን። شعارات الجمعيات المعلنة አደባባይ ላይ የወጣና ግልጽ የሆነ መፈክራቸውን ነገር ግን አንድ የሚሉት ነገር አለ። እዚህ ላይ ደግሞ ትኩረት ማድረግ ያለብን በኢትዮጵያ context ሁለት ይከፈላል ይሉሃል። ምን? አንደኛ በጎ አድራጎት ድርጅት ገንዘብ ተኮር ብቻ ነው። ሌላ ደግሞ የሃይማኖት ጀምዕያ ለብቻ ነው፣ የገንዘብ ጀምዕያ ለብቻ ነው። ይህንኛው ጀምዕያ እዚህኛው ውስጥ አያገባውም፣ ይህንኛው ደግሞ እዚህኛው ውስጥ አያገባውም። ለየብቻ ነው የሚሰሩት። እኛን ገንዘብ ትበላላችሁ ትላላችሁ፣ የቱ ነው መረጃችሁ ምናምን እያሉ ይናገራሉ። እኛ ገንዘብ አናከማችም ነው። ይችን አንድ የምናውቃት ነገር አለች። ጀምዕዮች ጃሊያ ውስጥ ደዕዋ ሲያደርጉ ደዕዋቸውን እንደጨረሱ መስጊድ ለመገንቢያ እንዳዋጡ ይነግሯቸዋል። መጨረሻ ላይ ሴቶች ሳይቀሩ ወርቃቸውን ይሰጣሉ፣ ወርቃቸውን ይሰጣሉ። እናት ሆቴል ይሰበስቧቸውና ምን ያደርጓቸዋል? ኮፖን ይሰጧቸዋል። የተለያዩ ትምህርት ቤቶችና ምንም የተለያዩ ነገራቶችን ለመገንባት ለመስራት። ነገር ግን እንደ ኢትዮጵያ context ይለናል። Context ሁሉ እዚህኛው ላይ ጽሁፍ ላይ የሰፈረው ሁሉ ምድር ላይ ይንቀሳቀሳል። ይህች መደበቂያ ናት፣ መደበቂያ ናት፣ መደበቂያ ናት። ራሳቸው ደግሞ አላቸው። ለትምህርት ቤት ማንቀሳቀሻም ለየቲሞች ማንቀሳቀሻም የለም እንዳትል አላቸው፣ በደንብ አላቸው። አውቀው ነው። ይኸው ሸዓራታቸው የጀምዕዮች መፈክር ከላይ ያለው ለሰው የሚያስተጋቡትን ነገር እንመልከት። አንደኛ المشاركة في أعمال خيرية منها አንደኛ እንዲህ ይላል مساعدة المحتاجين من الفقراء والمساكين واليتامى وغيرهم የቲሞችን፣ ምስኪኖችን፣ ድሆችን መርዳት ዓላማችን ይሄ ነው ይላሉ። እንደ ሆስፒታል ማስታወቂያቸው ማለት ነው። ዓላማችን ህሙማንን መርዳት፣ ህሙማኖችን ማዳን ነው ዓላማችን ይላሉ አይደል? እነዚህኞችን ጀምዕዮች ደግሞ እንደዚህ ነው የሚሉት مساعدة المحتاجين من الفقراء والمساكين واليتامى وغيرهم።
መርዳት ነው። ሌላ ሁለተኛ مساعدة منكوبي الكوارث الطبيعية ተፈጥሯዊ የመሬት መንቀጥቀጥንና ባህር መጥለቅለቅን ይመስል كالزلزال والحرائق በቃጠሎ እንትን አደጋ መድረስን ይመስል የዛን ጊዜ መድረስና እገዛ ማድረግ ነው። مساعدة الشباب للزواج ትዳር የሌላቸውን ሴቶችና ወንዶችን ማገናኘት ነው። ሌላ إنشاء المشاريع الخيريات እንዲሁም ደግሞ በጎ አድራጎት ድርጅቶችን ሌሎችንም እንደዚሁ መክፈት ነው። كالمستشفيات ሆስፒታሎችን ይመስል والملاجئ የስደተኞች መጠጊያን መጠለያን ይመስል ودور الحضانة የህፃናት ማንከባከቢያን ይመስል እንደ አበበች ጉበና ማለት ነው። ونحوها መሰል መሰል ይህንን መስራት ነው ይላሉ። ዓላማችን ይሄ ነው ይላሉ። ነገር ግን እዛ ውስጥ ምን ይመራረጣሉ መሰላቸው? ጸሐፊ አለ፣ ምክትል ጸሐፊ አለ፣ ቦርድ ሰብሳቢ አለ፣ ምንድን አለ አይደል? እነዚህ ገንዘቡን ይሰበስቡና እንግዲህ ይሄ መቶ መቶ ነው ፊታቸው ተደርድሮ አያስችላቸውም አይደል? እኔም እየጻፍኩ ነው እየሰራሁ ነው፣ አንተም ሰው ህዝብ እየሰበሰብክ ነው። ስለዚህ ብናነሳ ሐቅ አይሆንብንም። የለፋ ነው እንግዲህ ራሱን በራሱ እናቻችለው ወደፊት ማለት ነው። المشاركة في أعمال الدعوية ዳዕዋ ላይ ያላቸው ደግሞ ተሳትፎ ሲናገሩ እንዲህ ይላሉ። ዓላማችን ይላሉ የሃይማኖቶቹ በሃይማኖት context ያለው ደግሞ ይህንን ሊል ማለት ነው። نشر العقيدة الصحيحة المبنية على الكتاب والسنة ዓላማችን ይሄ ነው ይላሉ። عقيدة صحيحة ማስፋፋት ማሰራጨት በኡማው መካከል المبنية على الكتاب والسنة ሐዲስና ቁርአንን መሰረት ያደረገን አቂዳ በኡማው ውስጥ መበተን ይላሉ። ይሄ ነው። ነገር ግን አቂዳቸው ይሄ ነው፣ አካሄዳቸው ይሄ ነው። አንተዋወቅም። ሌላ حل مشاكل الدعوة የደዕዋን ችግር መፍታት في المجتمع ህብረተሰብ ውስጥ የተፈጠረን የደዕዋ ችግር መፍታት ይሄ ነው ሌላ ግብአታችን ይላሉ። አሁንም ችግር አምጪዎች ናቸው እንጂ ችግር አይፈቱም። ችግሩ ሳይመጣ ነው ችግር የሚያመጡት ራሳቸው ዶሩራ ሳይኖር ዶሩራ እንዲኖር ያደርጋሉ። ራሳቸው የሌለ መውሁማ ጨለማ ያልታሰበ ቅዠት ማለት ነው። ገና አውቀው ነው ሰለፊዮች ይንቀሳቀሳሉ። የት ቦታ ላይ እስኪ ምን ገጠመ? አልሐምዱሊላህ አቁሙ እንደዚህ ሁን ሲባል ጊዜ እየጠበቀ ቦታ እየጠበቀ ምን እየጠበቀ ዳዕዋውን እያስኬደ ነው ሰለፊያ። ይኸው እነሱ ይህንን ሁሉ ለማስኬድ ነው አሉ። ፈቃዳቸውን አወጡ፣ መቀመቅ ውስጥ ገቡ፣ ቢድዓ ውስጥ ተዘፈቁ፣ አቂዳቸውን በሽታ ውስጥ የሚያስገባ ነገር ውስጥ ተዘፈቁ። የትና የት ደረሱ? የት ሄዱ? የት ደረሱ? ምን ጃሚዓ ከፈቱ? ምን መርከዝ የዕልም መርከዝ የት ቦታ ላይ አቋቋሙ? እነማን የሚባሉ ዳዒዎች ወጡላቸው? እስኪ ምን ትርፍ አተረፉ? አቂዳቸውን ከመግደል ውጭ ራሳቸውን አሳልፈው ከመስጠት ውጭ ምን ውስጥ ገቡ? የዲሞክራሲ እንትኖች አጋፋሪዎች ከመሆኑ ውጭ እየገፉ እሷ ውስጥ ችግር የለም በሩራ፣ ችግር የለም በሩራ፣ ችግር የለም በሩራ እያሉ እንመጣበታለን። ይሄን በሩራ የማያልቅ የማይሞላ ከረጢታቸው። ሌላ ተድሪቡ አዱዓት ወኢዕዳዲሃ ዳዒዎችን ማዘጋጀትና ማሰልጠን የሚባል አላቸው። ይህ አሁን እንትናቸውን ወረቀታቸውን ብትቀበል መጀመሪያ እኮ አያምኑበት ታውቃላችሁ አይደል? ጀምያ ይፈቀዳል ዑለማዎች ፈቅደዋል ነበር እኮ ድሮ ድሮ የሚሉ አሁን ላይ ደግሞ ተቃሉን ወደ ይገብታቸዋል ወረቀቱን አግኝተነዋል ስንላቸው አይ ዶሩራ ነው አሉ። ዝቅ አሉና እንደገና መጀመሪያ እኮ ንጹህ ናት በቃ እንደውም ለሰለፊያ ትጠቅማለች ብለው በግልጽ ነበር ሲያውጁ የነበረው። ኋላ ላይ ወረቀቱ ላይ ያለውን ጉዳጉድ የሪባውን ሁኔታ የዑለማዎችን ፈትዋ እየጠመዘዙ አንገት እየቀለበሱ ወደ ራሳቸው ቦይ እንዲያስገቡ ሰለፊዮች ሲደበድቧቸውና ሲቀጠቅጧቸው ሲያጋልጧቸው አይ ይህም ዶሩራ ነው፣ ለምን ይሄ እንደ ሪባው ይህም ዶሩራ ነው፣ انتخابات ይህም ዶሩራ ነው፣ تحت القانون الوضعي መግባታቸው ይህም ዶሩራ ነው። ሁሉም በዶሩራ አለ፣ ሁሉም በዶሩራ። ነገር ግን መጀመሪያ ልቅ እንደሚበቃ ነበር ሲናገሩ የነበረው። አሁን ደግሞ ይለቋታል بإذن الله بإذن الله። ተመልከቱ። ሌላ ዳዒዎችን ምን ማድረግ ነው አሉ? ማዘጋጀትና ማሰልጠን። ይሄ ነው ዓላማችንና ግባችን አሉ። ድንቅም ዳዒ። ሌላ رعاية طلبة العلم والمراكز العلمية የዕልም መርከዞችን እና እንዲሁም ደግሞ የእውቀት ሰዎችን طلبة العلم ኦችን ማገዝ መርዳት ነው ዓላማችን አሉ። ዓላማችን ይሄ ነው አሉ። አላመቱ ሙቅቢል እኮ ትናንት የነገሩናል። የነሱን ቢድዓ የረዳላቸውን ምን ያደርጋሉ? ይደጉሙታል፣ ያካፍሉታል፣ ይሰጡታል። የነሱን ቢድዓ የተቃወማቸውን ግን ምን ይሉታል? ረድ ይደረግበታል፣ ሐዳድ ይባላል ወዲያውኑ ማለት ነው። ነገር ግን እያበላሹ ያሉትን ነገር ለዚህ እኮ ነው ዳዒዎቻቸው ራሱ ዳዒዎቻቸው አሁን የምናውቃቸው እነዚህ ሙፈኪሮቻቸው የራሳቸው ማለት ነው አስተዋይ የሚሏቸው የራሳቸው እንትኖች ውስጣቸው ያለው ሚስቱ ግማሹ የግማሹ ሚስት ኢንጂነር ናት፣ ሌላ ቦታ ትውላለች። የግማሹ ደግሞ አስተማሪ ናት፣ እሱም አስተማሪ ነው፣ ትምህርት ቤት ነው ባልና ሚስት የሚውሉ።
ግን ማታ መጥቶ ቅራት ቁጭልና ወይ ተንቢሃትን ወይ የሆነ አህሉ ሱነት ወል ጀማዓዎች እንደዚህ ብለው እያለ ይናገራል። ነገር ግን ከሚስቱ ጋር የት ነው የሚውለው? የት ነው የሚውለው? የምናውቃቸው እኮ ስላሉ፣ ዳዒ ብለው የሚንቀሳቀሱት ውስጥ የምናውቃቸው ሰዎች እኮ ስላሉ ገጭ አድርጎ ሱሪን ትምህርት ቤት ነው የሚውለው። እሱም እሷም ማለት ነው። ሚስቱን እንኳን ራሱ አላአደበም። ስርዓት የሚያስይዙ አይደለም። እንደዚህ አይነት ናቸው ዳዒዎች። እነዚህ ናቸው ዳዒዎች። ሆዳቸውን ለመሙላት የመጡ እኮ ናቸው። ሆዳቸውን ለመሙላት የተዘጋጁ ናቸው። እነዚህ ናቸው እስልምናን ለማገዝ ሱናን ሰለፍያን ለማገዝ መጽሐፍና የተለያየ ነገር የሚጽፉት አይደለም። ለሆዳቸው ነው። ሀሰንታጁ በላ ሲንገረገብ ሆዱ ሲሞላ እሱ ለቆ ሄደ፣ ሌላው ተተካ። የራበው ጅብ ሌላ መጣ ደግሞ እሱም ሊበላ ማለት ነው። ለዚህ ነው ሌላ ምንም የለም በሁለቱ መካከል ያለው። رعاية طلبة العلم والمراكز العلمية ሌላ طباعة الكتب الدينية وتوزيعها مجانا ኩቱቦችን እያሳተሙ በነፃ የሃይማኖት ኩቱቦችን እያሳተሙ በነፃ ለሌሎች ማደል፣ ይሄ ነው ዓላማችን ይላል። በዚህ ነው አሁን ይህንን ያየ ባለሀብት ምን ይላል? ኧረ እነዚህ ሰዎች በነፃ ነው እንደ ኪታብ የሚያድሉት። ስለዚህ እዚህ መካከል ላይ ለአኸራቸው የሚባል ሐዲስ ይጠቀስለታል። የሶደቃ ሐዲስ ጀነት እንደሚገባ እንደሚወርስ ይነገረዋል። ከዛም በኋላ ይችን ተጠብቆ ኪሱን እያወጣ እንትናቸውን ብቻ የባንክ ቁጥር መስጠት ብቻ ነው። እንትናቸው ላይ ዳዕዋቸው ላይ ራሱ የባንክ ቁጥር ይነገራል። ዳዕዋቸው መዝጊያ ምንድን ነበረች? የሆነ የለቀቋት አለች። ሰለፊያ በሁለት ጠረፍ ነው ምናምን ነበር። እንደዚህ እኮ አላቸው። የሚለቁት ምንድን ነው? የባንክ ቁጥራቸውን ለመርዳት ከፈለጋችሁና ምስኪኖችን ይሄንን ታላቅ የደዕዋ አካሄድ ለመርዳት የፈለጋችሁ የባንክ ቁጥራችን ይሄ ይሄ ነው ብለው ይናገራሉ። ከዛ ያለ ባለበት እንዲያስገባ ማለት ነው። ሌላ ኢንሻአላህ المساجد መስጊዶችን መስራት፣ والمعاهد እንዲሁም ኮሌጆችንና መሰል የዕልም ቦታዎችን፣ والمدارس الدينية የዲን መድረሳዎችን መክፈት ይላል። ይሄ ዓላማችን ነው። ሸዓራችን እንግዲህ መፈክራቸው ይሄ ነው። ይሄንን ነው ለሰው የሚያሳዩት። ይሄንን ያየ ገንዘብ ይሰጣል። ነገር ግን እነሱ የሚሰሩት ለምንድን ነው ብለናል። ለምንድን ነው? አብዛኛው ሆዳቸውን ኑሯቸውን፣ አብዛኛው ኑሮ ተኮር ናቸው። ለዚህ ነው ሌላ ስራ አይሰሩም፣ አይቀሩም፣ አያቀሩም። ዳዕዋም ላይ የትም ድረስም አይሄዱም። የራሳቸውን ስራ እየሰሩ መሸጥ ነው። አንዱ ይተረጉማል፣ ያንኛው ድሮ ድሮ ለኛ ሲነግሩን አልነበር እንዴ? ይሄ ያሲን ኑሩ የሚባል ምን እያሳተመ ነው? ካሴት ሲዲ እያሳተመ የአላህ ወጅህ የሚሻበትን ኢኽላስ የሚደረግበትን ዳዕዋ ገንዘብ ይሸምትበት፣ ገንዘብ ይቀይርበታል ሲሉን ነበር ጀምዒ። ኋላ ላይ ደግሞ እነሱ ምን ብለው የሚሆኑ ነው ወጡ። መጽሐፍ ሻጭ ያንኛው እንዳዋጣው ሲያቅ ሌላው ደግሞ ሌላ ተርጉሞ ከችላል። አሁን እኮ እየተሽቀዳደሙ ያሉት እርስ በርሳቸው እኮ ነው። እነሱ ሆዳሞች ናቸው። ለሆድ ነው ይሄ ሁሉ ለሆድ ነው የተያየ ነው። ኢንሻአላህ መፋሲዱል ጀምዕያ ከዚህ የሚቀጥል ይሆናል። ባይሆን አንዲት ነገር ልንገራቸው። አህሉል ቢድዕ እዚህ ላይ የሚያመጡት ነገር ስላለ ለምክር ይሆንናል ኢንሻአላህ። ወአህሉል ቢድዕ ቢዳአቱሁም ሹኩክ ወሹቡሃት፣ አህለል ቢድዖች ያላቸው ሸቀጥ ሹቡሃ መልቀቅና ጥርጣሬን እሰው ውስጥ ማስረጽና ማስገባት ነው። ፈመን ጃደለ ማዐሁም እነሱን የተጨቃጨቀ የተከራከረ ለሙግት የተቀመጠ ወጀዐለ ሀዳ ደይደነሁ ይህንን ባህሪው አድርጎ የያዘ ሰው ፈቀድ ነሰበ ለሁም ሚንበራ ለእነሱ ትልቅ ወንበር ሰጥቷቸዋል። እነሱ ጋር የሚከራከር ሰው ወአክረመሁም ሚን ሐይሱ ላ የሽዑር በማያውቀው መልኩ ለእነሱ ልቅናና ክብር እየሰጠ ነው። ቁጭ ብለህ እነሱ ጋር የምትከራከር ከሆነ የወደቁ የዘቀጡ ከሆነ የወደቀ ሰው ጋር ምን ልታደርግ ትከራከራለህ? أنا على يقين بديني እኔ ዲኔ ላይ على يقين ነው ያለሁት፣ ሱናዬ ምንም ነገር እንዳልጨመርኩ አውቃለሁ ብለህ ተቀመጥ። እነሱ እኮ ናቸው ያመጡት። የሚቁነጠነጡት እኮ እነሱ ናቸው። እነሱ ናቸው የሚቁነጠነጡት። አይ እያሉ ይህች እኮ ዑለማ ፈቅዷታል፣ ይህች እኮ እንደዛ አድርጓታል እያሉ በሽታ ያመጡት ጥያቄ ምልክት ውስጥ ያሉት እነማን ናቸው? የጨመረ እንጂ ያልጨመረ እኮ አይደለም። ስለዚህ እነሱ ጋር መከራከር የለባቸውም፣ ዝም በሏቸው። فإنهم እነዚህ ሰዎች إذا رأوا طالب علم لم يبحث في هذه المسألة ይህችን መስአላ ያላጠናና እንደዚህ ትኩረት አድርጎ መረጃዎችን ያልሰበሰበን ሰው ሲያገኙ قالوا له تعال نجادل ና እስኪ እንከራከር ይሉታል። እስኪ ስለ ጀምዕያ እንከራከር ይላሉ። وإذا رأوا طالب علم تمكن من فهم شبهاتهم ማለት ነው። የእነሱን ሹብሃ በደንብ አድርጎ ያብላላ የገባው መረጃ የሚሰጥ ከሆነ ግን فروا منه ይሸሹታል። فالعلم يحرسه ስለዚህ ወንድሜ ዒልም ይጠብቅሃል፣ መድኃን ዘበኛህ ነው። بعد الله فالاجتهاد الاجتهاد في طلب العلم علምን በመፈለግ ላይ አደራ አደራ የእውቀትን ነገር واتركوا هؤلاء يحترقون ይቃጠሉ ተዋቸው እነሱ وفي غيظهم وكمدهم يموتون በውስጥ ብስጭት በውስጥ ቃጠሎ አረው እዛው ይሞቱ ተዋቸው። قال ابن حزم رحمه الله ابن حزم እንዲህ አለ دعوهم
دعوهم يعضوا على سم الحصى كمدا من مات من قولتي له عندي كفن። ተዋቸዋል፣ ተዋቸው፣ ድንጋይ ይንከሱ ይንከሱ፣ ተቃጥለው ይሙቱ ይሙቱ። من مات የሞተ من قولتي በእኔ ንግግር የሞተ ሰው له عندي كفن ከፈን አለ፣ ችግር የለም፣ እንትን አይቸግርም፣ ከፈን አቀርብለታለሁ እያለ። ስለዚህ ይሙቱ፣ فليموتوا በቁጭታቸው ይሙቱ፣ እኛም ከፈን እንሰጣለን። ከፈን ከጠፋ ችግር የለም።
ማሶንያን ማን ተቀበላት? ማሶንያን ማን ተቀብሎ ወደ ኡመተል ኢስላም ወይንም ደግሞ ወደ ሙስሊሞች መካከል ሊያስገባት የቻለው ማን? ወደ ሙስሊሙ ኡማ ፈነጣጥቃ ስትገባ ተቀብሎ አርሂብ ብሎ አነጣጥፎ አበጃጅቶ አጫጭሶ የተቀበላት ማን ነው? ጀማሉዲን አልአፍጋኒ የሚባለው ሰውዬ።
እና ሐሰኑል በና ደግሞ ተቀብለው ምንም መሰረቱ? ጀምዕየቱል ሐሷፊያ የምትባለው።
አብዱራህማን አብዱል ኻሊቅ ደግሞ ተረከበና ጀምዕየቱ ኢሕያ ቱራትን መሰረተ። ኡሙል ጀምዕያት በአሁን ሰዓት የጀምዕያቶች እናት ትባላለች። ሙብተዲዕ ነው። ለምን? ማዳመ የድዑ ኢለል ሒዝብያ ወደ ሒዝብያ እስከጠራ ድረስ ሙብተዲዕ ነው። ዲሞክራጢያም ኢዕቲራፍን ሰጥቷል። አባታቸው የጀምዕዮች አባት። እኔ አስባለሁ አምናለሁ አሉ። አና አምታለሁ የሱ ቢጤ የንበጊ አየተቃዓድ ጡረታ መውጣት አለበት አሉ። ጡረታ መውጣት አለበት፣ ይቀመጥ፣ ዳዕዋውን ይተው። ወኢን ካነ ሰጊረ ሲን እድሜው ለጋ ትንሽ ቢሆንም እንኳ አረጀ ባይባልም እንኳ ይቀመጥ። ሳያረጅ በፊት እድሜው ሳያረጅ አርጅቷል፣ አእምሮ አርጅቷል። ቆይ ለጀህሚያዎች መስራች አላቸው፣ ለሙዕተዚላዎች መስራች አላቸው። የኛ መስራች እስኪ ያምጡ ማን ነው? ጧይፈ ነው ጧይፈ አይደለም? እና አባታችን ካሉ አባታችን እነ ጀምስ አንደርሰን ናቸው። መጀመሪያ አባቶቻቸውን ከጠየቁ ጀምዕዮች በራሳቸው ሸርጥ የሚሄዱ ይመስላል። እነሱ ባወጡት መስፈርት የሚሄዱ ይመስላል። ሸሪዓው ባሰመረው መልኩ የሚሄዱ ይመስላል። ጀምዕያን ተንቀሳቀሱባት ብሎ ነው የጻፈው። ለማን ለማን ነው? ለኢኽዋንያም አስተዋጽኦ አድርጓል። ለተክፊርዮችም አስተዋጽኦ አድርጓል። ሱፍይም ይገዛዋል። አህባሽም እኮ መሻሪዑል ኸይርያ የሚባል እኮ ጀምዕያ እኮ አለ። ጀምዕየቱ መሻሪዑል ኸይርያ የሚባል አለ። እንደዚህ የምታጓጉዝበት ዓለምን አንድ ናቸው እኮ ጀምዕያ መስረታቸው አንድ አይነት ይዘታቸው፣ የጀምዕያዋ አርካን አንድ አይነት፣ ሹሩጧ አንድ አይነት፣ መስፈርቷ ተመሳሳይ፣ አካሄዷ ተመሳሳይ። ዓለም ላይ ያሉ ፈትዋዎችን አምጥተህ እዚህ ስትቀራ እዚህ ያሉትን ጀምዕያ ታገኛቸዋለህ። አህመድ ዶክተር ጄላኒ እና ያሲን ኑሩ እንትኖች ናቸው ኢኽዋንዮች ናቸው ብሎ መዝገብ ደርሶናል እንዴ? አልደረሰንም መዝገብ። ነገር ግን እየመዘዝን ያወጣናቸው በምንድን ነው? በምንድን ነው ያወጣቸው? ሰለፊዮች የኢኽዋን ቃዒዳዎች ይሰራሉ፣ በኢኽዋን ላይ ዲፋዕ ያደርጋሉ። የጀምዕዮች መፈክር የቲሞችን፣ ምስኪኖችን፣ ድሆችን መርዳት፣ ትዳር የሌላቸውን ሴቶችና ወንዶችን ማገናኘት ነው። በጎ አድራጎት ድርጅቶችን ሌሎችንም እንደዚሁ መክፈት ነው ዓላማችን ይላሉ የሃይማኖቶቹ። በሃይማኖት context ያለው ደግሞ ይህንን ሊል ማለት ነው። نشر العقيدة الصحيحة المبنية على الكتاب والسنة، حل مشاكل الدعوة የዳዕዋን ችግር መፍታት في المجتمع ህብረተሰብ ውስጥ የተፈጠረን የዳዕዋ ችግር መፍታት። አሁንም ችግር አምጪዎች ናቸው እንጂ ችግር አይፈቱም። ችግሩ ሳይመጣ ነው ችግር የሚያመጡት ራሳቸው። ዶሩራ ሳይኖር ዶሩራ እንዲኖር ያደርጋሉ። ራሳቸው የሌለ መውሁማ ጨለማ ያልታሰበ ቅዠት ማለት ነው። ገና
የእነሱን ቢድዓ የረዳላቸውን ምን ያደርጋሉ? ይደጉሙታል፣ ያካፍሉታል፣ ይሰጡታል። የእነሱን ቢድዓ የተቃወማቸውን ግን ምን ይሉታል? ረድ ይደረግበታል፣ ሐዳድ ይባላል።
هذا بلاغ للناس.